የከረሩት ነገሮች ክርር ብለው ቢሄዱ ማንም አይኖርም። ለማንም መኖር የሚሆን አይደለም። ለየትኛውም ማለት አሸናፊ ሲወጡ አይታይህም ከዚህ ነገር። እነዚህ መሀል ያሉ ሰዎች ይሄ እየገባቸው ነው። ቅድም ጫፍና ጫፉን ትተና ብዙ ሚሊዮን ሰው ይሄ እየገባው ነው። በሰላም መኖር ነው የሚፈልገው።
አንተ እንደ ሐኪምም እንደ አስተማሪም እና በዚህ ጉዳዩ ደግሞ ልክ የእኛን ሀገር ችግሮች ከዚህ አንጻር እንደሚከታተልም ሰው ያለፉት ዓመታት ሰው ላይ፣ ግለሰብ ላይም ሆነ ማህበረሰቡ ላይ ያደረሱበት ነገር በታካሚ ዘንድ ወይም ደግሞ የአእምሮ ጤና ተግዳሮት በገጠመው ሰው ዘንድ ከቁጥር አንጻር፣ ከአይነት አንጻር፣ ከመጠን አንጻር ለውጥ እንዳመጣ የምታስተውልበት እድል አለ ይሆን?
አንድ ማህበረሰብ ተደጋጋሚ ችግሮች ውስጥ ሲያልፍ ምን ያጋጥመዋል? ምን ማሳያዎች አሉት? የእኛ ማህበረሰብ በተደጋጋሚ ችግሮች ውስጥ ያለፈ ነው ወይ? አዎ። በተደጋጋሚ ችግሮች በማለፉ ምን ምን አይነት ምልክቶች እየታዩ ነው? እነዚህ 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 ምልክቶች አሉ። ከሌላው ዓለም ጋር ስናስተያየው trauma ከሚባለው ነገር ጋር ትይዩነት አለው፣ ግን ነው ማለት አይደለም። ይሄ ራሱን የቻለ ነው። ስሙ ምን እንደሆነ ማጥናት ይፈልጋል፣ መስማማት ይፈልጋል። እዛ ጋር አልደረስንም ገና።
ችግርን ከመቋቋም ጋር የሚዛመድ የሚተሳሰር የሚመስለኝ፣ ምናልባትም አንዳንዴ ችግርን መቋቋም ጋር ይሄ interchangeable የምንጠቀመው የሚመስለኝ፣ በእኛ ሀገር ውስጥ በእኔ እይታ ማዳፈን፣ ከባድ ችግርን ያለፍንበትን ሰቆቃ፣ ችግርን ብቻ ሳይሆን ያለፍንበትን ሰቆቃ ማዳፈን ልማድ ያለን ይመስለኛል። ለምሳሌ ቀይ ሽብርን የሚያክል ሰቆቃ ምናልባት በዓለም ውስጥ በጣም ከተስተካካይ የሚባሉ በርካታ እንኳን እውነቶች ሊጠቀሱለት የማይችል ሰቆቃን እንደ ማህበረሰብም እንደ ግለሰብም በጣም በዛ ሰቆቃ ውስጥ ሰለባ ሆነው ያለፉት ሰዎችም ማህበረሰብም እጅግ አዳፍኖት እስካሁን ድረስ እየዘለቀ እንደሆነ ይታያል። ሳንላቀስበት፣ ምንም አይነት therapeutic ነገር ውስጥ ሳናልፍ፣ ሌሎችም ነገሮች ደራርበንበት እንዘልቃለን። አሁንም እያለፍንበት ያለውን ነገር በማዳፈንም ጭምር የምናልፈው ይመስለኛል። ምናልባት በእናንተ ሙያ በአእምሮም ጤናም በስነ ልቦናም፣ አንተ ደግሞ በዚህ ነገር ውስጥ ብቻ ሳይሆን አስፍተን ማህበረሰብን የማየት ልማድ እንዳለ ስለማይ፣ ማዳፈን ራሱ ችግር ነው ይሆን ወይስ coping mechanism ይሆን?
ከባድ ነው። ከባድ ዋናው ችግር ነው። አንዱ ይሄ በጣም ጥሩ ጥሩ ምልከታ ነው። የቅድም ፋታ የሌላት ሀገር ናት ብያለሁ። ፋታ አንደኛ ፋታ አለመኖሩ የፈጠረው አንዱ ችግር እንትን አይሰጥህም። ያለፈውን ነገር ለመገምገም ጊዜ አይሰጥህም። የሚቀጥለው ነገር ሲመጣ ማለት ነው። ማለት ጣድፍ ያካልብሃል እንትኑ። ሰው በጣም የሚካለብ ነው። ከአንድ ችግር ሲወጣ ሌላ ይመጣበታል። ይሄ እንግዲህ እንትን ማድረጊያ ይቅርታ ማድረጊያው ነው። ማድረግ ለሚገባቸው አካላት ይሄ አንድ ምክንያት ሊሆን ይችላል ብለን እንውሰደው። ዋናው ምክንያት ግን ዋናው መሰረታዊ ነገር ማለት ነው የተጠያቂነት ችግር ነው። ማለት ተጠያቂነትን የምናይበት አይን ነው አዳፍነን እንድናልፍ የሚያደርገን። ማለት ብዙ ኢትዮጵያ ውስጥ በሀገራችን ለደረሰ መከራ በአብዛኛው ተጠያቂ ሲመጣ አናይም። የመንግስት አካል ነው ወይ ይሄ?
እውነት ነው።
የለም። ስለዚህ ተጠያቂነት ልምዳችን አይደለም። እንግዲህ ከሁለት ነገር ይመጣል። ተጠያቂ ከባለቤትነትና ከኃላፊነት ይመጣል። ባለቤት ነኝ ካልኩ ማነው ባለቤትነት ከተጠያቂነት ይመጣል። እኔ ባለቤት ነኝ ብዬ አንድ ነገር ከሆነ ባለቤት በሆንኩበት ሁኔታ ውስጥ ለሚሆኑ ነገሮች ኃላፊነትም አለብኝ፣ ተጠያቂነትም አለብኝ። በጎም ነገር ሲሆን ኃላፊነት አለብኝ፣ መጥፎ ነገር ሲሆን ተጠያቂነት አለብኝ። እኛ ሀገር ተጎጂውና ጎጂው ሁሌ የተለያዩ ናቸው። ስለዚህ ለማዳፈን ቀላል ነው። እኔ አሁን በዚህ በቅርብ ከሆኑት ነገሮች በጣም ቁጭ ብለን ማዘን ያለብን ነገር ብዙ ወጣት ልጆች ሞተዋል።
ስራ የሌላቸው ልጆች፣ ድሃ ወላጆች፣ በአብዛኛው ሙሉ ለሙሉ ድሃ ወላጆች ያሳደጓቸው ድሃ ልጆች ሞተዋል፣ ቆስለዋል፣ እንደዚህ እንደዚህ የመሳሰለ። ይሄ እንግዲህ በቀጥታ የሆነው ነው፣ ከቦታ የተፈናቀለው ብለን። ህፃናት ልጆች ማለት 3 ዓመት 4 ዓመት እንደዚህ አለ። አሁን ነገር 5 ዓመት 4 ዓመት፣ 3 ዓመት 4 ዓመት እንደዚህ ትምህርት የሌለባቸው ቦታዎች አሉ። ቦታው ላይ ግጭት ስለነበረ ነው ያልተማሩ ተብሎ 4 ዓመት አይቀነስላቸውም ልጆች። ማለት የመማር፣ ትምህርት ቤት ሄዶ የመቦረቅ ሁሉን ልጅነታቸው ነው የተነጠቀው። እነዚህ ልጆች የትም አይሄዱም፣ ያድጋሉ። ልጅነት የሌላቸው አዋቂዎች ይሆናሉ። ይሄ ነው የሆነ ያለው ነገር። እውነቱን እንነጋገር ስንባል ጧሪ፣ ይሄ በተደጋጋሚ ጧሪ የሌላቸው አዛውንት እናቶች ይኖራሉ። እየሆነ ያለው ነገር ይሄ ነው። ማን ነው የሚጠየቀው? እንዲህ እንዲሆን ማን ያደረገው ይሄንን? ማለት ሌሎቹ ሁሉ እንተውና ስለ ህፃናቱ ብቻ ብነጋገር የእነሱ ነው ሊባል አይችልም። ሌላው የየራሱን እንትን ይውሰድ እንኳ ብንል የህፃናት ልጆች ደህንነት የማን ኃላፊነት ነው? ማን ነው የሚጠየቀው? ስለዚህ ተጠያቂነትን መፍራትና ተጠያቂነት እንዳይኖር የምናደርገው ጥረት ነው ማዳፈንን ያመጣውም እያመጣውም ያለው ብዬ የማስበው። ግን ምንድን ነው የሚሆነው? በመዳፈኑ ምክንያት ተዳፍኖ ይቀራል ማለት አለ። መዳፈን እንግዲህ አሁን እኔ እናንተ ማዳፈን ስንል ብዙ ሰው ማዳፈን የሚያውቅ እየመሰለን ነው አይደል? የማያውቅ ብዙ ሰው አለ። ከሰል ይደረግና ነው አይደለ? ከሰል ፍም ይሆንና ለሚቀጥለው ቀን ስትፈልገው እንዲኖርህ አመድ ውስጥ አድርገህ አመድ ታለብሰዋለህ። እሳቱ ግን አለ፣ አይጠፋም። እሳቱ አለ። በግለሰብ የሚሆነው ቅድም ያልኩት በግለሰብና በማህበረሰብ ትይዩ ማየት ያስፈልጋል። በግለሰብ አንድ መጥፎ ነገር ሲደርስበት ማዳፈን አንዱ የስነ ልቦናዊ መከላከያ መንገድ ነው ለግለሰቡ መከላከያ መንገድ ነው። ስለዚህ የደረሰበትን ነገር አያስታውሰውም። በደንብ ግልጽ ብሎ አይታወሰም። የደረሰበት በተውነ ትንሽ ትንሽ እንደዚህም ነበር እንዲህ መሰለኝ ይላል። አንዳንድ ጉዳት የደረሰባቸው ሰዎች ስናነጋግር ዛሬ የነገሩን እንዲህ ነው የሆንኩት የሚሉትና ነገ የሚነግሩ ይለያያል። አሁን ብዙ ሰው እየዋሸ ምናምን ይመስለው አይደለም። ሙሉ እንትኑ የለውም፣ ሙሉ ትርክቱ፣ ሙሉ ገጠመኙ የለውም። ምክንያቱም ግማሹ ተዳፍኗል፣ እሳት ሆኗል። ግን ምን ሆኖ ይወጣል? ቅዠት ሆኖ ይወጣል። እንቅልፍ አጣሁ ያቃዠኛል። ምን ሆኖ ይወጣል? ረብሻ ሆኖ ሊሆን ይችላል። ሲገለጽ ነው የምናየው። እሳቱ ቦግ ሲል ነው የምናየው። ወይ አንድ ሰው ሄዶ ሲነካካው ሲያቃጥለው ነው የምናየው። በግለሰብ እንኳን ደረጃ ማለት ነው። ምክንያቱም በግለሰብ ጉዳት ያለባቸው ሰዎች ቅዠት፣ ነገሮችን ለማስታወስ መቸገር፣ ሲያስታውሱት ሁሉም ነገር እኩል ለማስታወስ መቸገር እንደዚህ ይኖራቸዋል። በማህበረሰብ ደረጃ ማዳፈኑ እሳቱን አያጠፋው ማዳፈኑ። ስለዚህ ለማህበረሰቡ እድል የሰጠው የለም አውጥቶ እንዲነጋገር ማለት ነው። ለምሳሌ በተወሰነ ጊዜ አንዳንድ ዶክተር አብዱረሺድ አብዱላሂ የሚባል የአእምሮ ሐኪም የኛ አስተማሪ፣ ነፍሱን ይማር፣ በህይወት የለም አሁን። እሱ በጣም ብዙ አስተዋጽኦ አድርጓል። ቀይ ሽብርን በተመለከተ ትንሽ ፖለቲካ ይዘት ቢኖረውም ልክ መንግስት እንደተቀየረ ደርግ እንደሄደ በየቀበሌው ተሞክሮ ነበረ የቀይ ሽብርን እንትን
አንዳንድ footage ኦች አይቻለሁ።
እንደ ተሞክሮ ነበረ። አካሄዱ ላይ ምናምን ብዙ ጥናቶች ሰርቷል። በዛ ላይ አሉም ጥናቶች አሁንም ድረስ።
ካለፉ በኋላ ነው እሱ ጥናቱ የሚያደርገው።
ልክ በደርግ ጊዜ ማለት ደርግ እንደሄደ በጊዜውም አልቻለም።
እኮ ገባኝ። No ማለት ይሄ reconciliation ኑ ምናምን እየተከናወነ ነው ጥናቱን ያከናወነው ማለት
ደርግ እኮ ነው። ጥናቱን በተደረገ ባለበት ሰዓት ቀበሌዎቹ ጋር እየሄደ ምናምን ያደረገው እና በጣም ጥሩ ነው። ሁላችን የተማርንበት ነው። ትልቅ ትልቅ ያልተዘከረ መምህራችን ነው ዶክተር አብዱረሺድ እና
በጣም interesting። Sorry, published ነገር ነው።
Publish ነው። Literature ኦቹ አሉ፣ publish ናቸው። በጥናት መልክ ስለሆኑ እንግዲህ ለ academic ለእኛ ነው እንጂ ምናልባት ተርጎ ማቅረብ ሊያስፈልግ ይችላል እንዲቀርብ አድርጎ።
ለ academic
ከዛ ውጪ ዝም ብለህ ከድሮ ጀምር ከጣሊያን ጀምሮ በየደረጃው ጣሊያን እንግዲህ አፌ ላይ ስለመጣ አንስተህ ብዙ የተዳፈነ ነገር አለው። እሱን እያወጣህ አሁን ግለሰቡን የምታክመው እንዴት ነው?
መጀመሪያ እንዲረጋጋ ታደርጋለህ። ፋታ ትሰጠዋለህ። ፋታ ከሰጠው በኋላ ተረጋግቶ አሁን ደህና መሆኑን ሲያረጋግጥ ማለት ነው። አሁን ችግር እንደማይመጣበት ሲያረጋግጥ ታሪኩ ጋር ትሄዳለህ። ምንድን ነው የሆነው የሚለውን እንዲተርክ እና ግልጽ የሆነ መረዳት እንዲኖረው ታደርጋለህ። የደረሰበትን ነገር ግልጽ የሆነ መረዳት። ለማህበረሰብም ልታደርግ የሚገባህ ነገር እሱ ነው። አንደኛ ታረጋገዋለህ። አሁን ምንም እንደማይመጣበት ማለት ነው። ስለተናገረም ምንም ስላለም ምንም እንደማይመጣ ካረጋጋኸው አእምሮ ማሰብ ይጀምራል። ስሜቱ፣ ጭንቀቱ፣ ፍርሃቱ አይገድበውም። ስለዚህ ማሰብ ይጀምራል፣ ማስታወስ ይጀምራል። የሆነው ነገር እኮ እንደዚህ ነው እንደዛ ነው ብሎ ማስታወስ ይጀምራል። ከዛ ላይ ይወያያል፣ ያገግማል፣ ይድናል። ያን ሂደት መሄድ ያስፈልጋል። ያ ማለት ግን ማለት ነው ታሪኩን በትክክል እንዲናገር አረከው ማለት መጀመሪያ ፋታ ልሰጠው ይገባል። ፋታ ስትሰጠው የሚመጣውን ለመቀበል ዝግጁ መሆን አለብን። ታሪኩን ሲነግር እከሌ ነው ያደረገኝ እንዲህ ማለቱ አይቀርም። ከዛ እከሌ ነው እንዲህ ያደረገኝ እንዲሆነው እንዲሆነው ሲባል okay ተጠያቂ ይኖራል።
ተጠያቂ ይኖራል።
ተጠያቂውን ግን ትቀጠዋለህ ማለት አይደለም። ፍትህ ምን አይነት ፍትህ ነው የሚያስፈልገው? ለዚህኛው ሰውዬ ድህነት የሚያመጣለት ፍትህ ምን አይነት ነው? የዛኛው ሰውዬ መሞት ምናምን መታሰር መቀጣት ምናምን እንደሱ ስለምናስበው ነው የሚቸግረን እኮ። ግን አረጋግተኸው እንዲያስብ ፋታ ሰጥተኸው በተቻለ መጠን እንዲያገግም እድል ከሰጠው ማህበረሰብ ያገግማል። እኛ እቺን መሄድ ስለማንፈልግ አይረጋጋም ሰው፣ ለማረጋጋትም ጊዜ አይሰጠውም። ሲረጋጋ ደግሞ እናረሳሳውና አሁን ወደዛ ነገር ውስጥ ከገባን ብዙ ሰው ችግር ውስጥ ሊገባ ነው። በአብዛኛው ደግሞ እኛ ሀገር ያጠፉት ሰዎች ማለት ይቀጥላሉ። እኔ በጣም ይገርመኛል ሰው ማለት ምንም ምንም እንዳላረጉ በቃ ዝም ብሎ ምንም እኔ ምን ይመስላል እነሱ አንድ ባወራቸው ምናምን እላለሁ። እንዴት ምን ይሰማቸው ይሆን መቼም ውስጣቸው ምናምን አንዳንዴ እንደዛ አይነት ምኞት አለ።
የሆነ ነገር አይጠፋም። አዎ።
አዎ፣ ማለት እንዴት ነው የሚያዩት? እኔ ሳልረዳው ቀርቼ ነው የእነሱ እንትን ምን ይሆን የሚለውን በደንብ ማወቅ እፈልጋለሁ። ግን ምንም ስለማይሆን ነዋሪው ላይ የሚፈጥረው ስሜት ቅድም ያልነው ነው፣ ማለት ምን ውስጥ ነው ያለሁት የሚል
ይገርማል።
ግራ መጋባት ነው የሚፈጥረው።
ሌላ ደግሞ በጣም በአንድ ወዳጄ experience ውስጥ አእምሮ ውስጥ የታተመ ጥያቄ አለ። የማልፍበት ነገር ውስጥ የምሰማውን ቀጥተኛ ሰለባ ባልሆንም በምሰማው ነገር ውስጥ በጣም እሰቃያለሁ፣ አዝናለሁ፣ ተክዛለሁ፣ ድባቴ ውስጥ ገባለሁ ወዘተ። እና የሚደርስብንን ነገር የምንቀበልበት መንገድ ላይ አበዛው የሚባል ነገር አለ ይሆን?
አይ የለም፣ አይ እንደዚህ እንኳን የለም። አጭሩ መልስ የለም ነው። እንደዛ ከሆነማ እኛ ሁሉ ስራ ላይ ኖረን እኮ ነው። ብዙ ነገር ነው የምንሰማው ይሄ ነው። እና ጉዳት እነዚያ ጉዳቶች traumatic የሆኑ experience ሲኖሩ ቦታው ላይ ያለው ሰው የሚጎዳው ጉዳት አለ። በቀጥታ ተጠቂው የሚጎዳው ጉዳት አለ። አቅራቢያው ያለው ሰው የሚጎዳው ጉዳት፣ ሩቅ ያለው የሚጎዳው አለ። እንትን የለውም ማለት ተራፊ የለውም በዚህ ጉዳይ። አሁን ሰው አንድ መረዳት ያለበት ነገር እኔ ምንም አልሆንኩ ሊሆን ይችላል በግሌ፣ አሁን ባለፈው 5 ዓመት 4 ዓመት በሚሆነው በግሌ የደረሰብኝ ነገር ላይኖር ይችላል። እኔ ተርፍ ያለው ማለት ግን አይደለም። ሁሉ ጉዳቱ ይሄ ማለት አጥፊውም ጠፊውም ላይ ማለት ነው። የሆነ መጥፎ የሚያደርጉት ሰዎች አልተጎዱም ማለት አይደለም። ራሳቸው የሚያጠፉት ሰዎች የተጎዱ ነው። ሁላችንም መፍትሄ የሚመጣው ሁላችንም እንደማንተርፍ ስናውቀው ነው። ሁላችንም የምንተርፍበት ነገር አይደለም። ስለዚህ አበዛው የሚባል ነገር የለም። በእያንዳንዱ ቦታ የምንሆነው ነገር እኛ ሁለተኛ እንለዋለን። ለምሳሌ ስለ trauma ምናምን በእኛ ሙያ ለሐኪሞቹ የምናክመው ሰዎች ሁለተኛ ጉዳት፣ አንተን እያከምኩ ለጉዳትህ ያንተን ጉዳት በመስማቴ እኔ ህመም ይሆንብኛል። እሱ ሁለተኛ ጉዳት እንለዋለን። እሱ እንዴት እንዳለብን ምናምን የራሱን የቻለ እንትን አለው። ጉዳት እንደዛ ነው ማለት አንድ ቦታ ሰዎች ስለሆነ ነው። አየህ የምንረሳው ነገር ምንም በፈለገ በጂኦግራፊ በምናምን ብንራራቅ የሰው አእምሮ እውነትን ያውቃል። ሰው ሰውነትን ያውቃል ማለት የሰው ሰቆቃን ያውቃል ማለት አሁን የሆነ ነገር ቋ ሲል እኮ ምንድን ነው አልን ጥይት ቢሆን አስበው ወይ ምናምን እንደዛ ቦታ ብትኖር የጋራ ሰውነታችን የአንዱን ጥቃት እንዳይሰማን አያደርገንም። የጋራ ሰውነት ወደድንም ጠላን የጋራ ሰውነት አለን። እንስሳ አይደለም ሰው ነን።
ያ የጋራ ማንነት ነው ጉዳቱን ግን የደረሰበት በአቅራቢያው ያለውና ሩቅ ያለው እኩል አይጠቃም። አበዛኸው የሚባል ግን ምላሽ የለም። ማለት ሁሉም ሰው እንደየራሱ ማንነት በአንድ ወይ በሌላ መንገድ ለጉዳት እንትን ይላል።
ብዙ ጊዜ በጥቅሉ ሰቆቃ እያልን የምናልፋቸው በዝርዝር ግን ባለፈው እዚህ ቦታ ላይ የተፈጸመው ነገር፣ የባለፈው ጦርነት፣ የባለፈው ግጭት፣ እገታ፣ ግድያ እያልን አንድ በአንድ አንጠቅሳቸውም። በተለይ እንደ ማህበረሰብ የምናልፍባቸውን ነገሮች ብዙ ጊዜ በጠቅላላው ሰቆቃ እንላቸዋለን። በእኛም ንግግር ውስጥ፣ conversation ውስጥ እንደዛው ነው እያልን እየሄድን ያለ ነው። እና ብዙ ጊዜ ግን እንደ ማህበረሰብም ከእውቀትም ከግንዛቤም አንጻር ይመስለኛል የ awareness ም ችግር ወይም ደግሞ የአእምሮ ጤናን የምናይበትም እይታ ሊሆን ይችላል። ብዙ ጊዜ አበደና ጤነኛ ነው በሚል በጣም ሁለት extreme ኦች ነገሮችን እናያለን። የዛሬው ጊዜ ደግሞ እኔ እንደዛ አይመስለኝም። ማለት እውነት ለመናገር በጣም በጣም ለመለየት በሚያስቸግር ሁኔታ በእነዚህ ጥጎች ጫፎች የሚገለጽ አይደለም። ምናልባት ራሱ ይሄ እይታ ራሱ ቅድም ያልኩ ጤነኛ ነውና አበደ የሚባለው ራሱ ስህተት አለበት ይሆን?
የመጀመሪያው እንግዲህ ቃሉ ራሱ ነው ችግሩ። አበደ አበደ ምናምን የሚለው
ማህበረሰቡ የሚጠቀመውን ለመጠቀም
ለመጠቀም ነው፣ ገብቶኛል። እሱን አርመን መሄድ ስላለብን እንጠቀመዋለን፣ ግን የምንጠቀመው ሰው ስለሚጠቀመው ነው። ሌላ ቃል እስክናገኝ ነው። ጥሩ ነገር ነው ዴቭ አሁን የሚያነሳ፣ በጣም ጥሩ ነገሮች እያነሳ ነው።
Thank you.
ሌላ ጊዜም ጥሩ ነገር ነው። በእኛ ማህበረሰብ ውስጥ በጣም መቼም ቋንቋ ይናገራል ነው አይደል? ቋንቋ ውስጥ ሁሉ ነገር ታጭቆ ያለው ቋንቋ ውስጥ፣ ንግግር ውስጥ ነው። እና አንድ ሰው የሆነ ነገር የማንጠብቀውን ነገር ሲያደርግ ምንድን ነው የምንለው? ምን ነካው? አሞታል እንዴ ነው የምንለው። ህመምንና የሞራል ውድቀትን ያጣመረ ቋንቋ ነው ያለን። ማለት በሽታ ጋር ለምሳሌ በሽታ ጋር አንሄድም፣ በጤናው ጤና ጋር ነው የምንሄደው። በጤናው እንዲህ አያረግም ሰው። ስለዚህ ጤነኝነት ከሞራል ልዕልና ጋር የተቆራኘ ነው በቋንቋችን ውስጥ። እኔ በጣም ሁሌ እሱ ያስደምመኛል። ማለት ብዙ ከፈረንጆቹ ጋር ምናምን በዚህ እንትን ነው እከራከራለሁ። ማለት የተለየ ነው ነገሩ። ምክንያቱም ቋንቋው ከያዘው አለ ማለት ነው። የሚያይበትን አይን ነው የምታገኘው።
እሳቤው አለ ማለት።
እሳቤው አለ ማለት ነው። እና እሱን እንወስድና ልክ እንዳው በዚህ መልክ ስትወስደው እንትኖቹ ይጠፋሉ። ጤነኛ እና እንትን የሚለው ይጠፋል። መመዘኛው የሰውየው የግለሰቡ performance ይሆናል፣ ያ ድርጊቱ ይሆናል። ስለዚህ ሰዎች ማድረግ ያለባቸው፣ መሆን ያለባቸው፣ የሚጠበቅባቸው፣ ተቋማት ማድረግ ያለባቸው፣ መሆን ያለባቸው፣ የሚጠበቅባቸው፣ የመንግስት ሰዎች መሆን ያለባቸው፣ ማድረግ የሚጠበቅባቸው ከዛው ወጥቶ ስናገኘው ጤነኝነት እንጠራጠራለን። በጣም በጣም የተለየ ነው። በእኛ ማህበረሰብ ውስጥ በጣም የተለየ ነው። ይሄ ግን አብዛኛው የሚያያዘው ከህመም ጋር ሳይሆን የሞራልን ማለት በጣም ነገሩ እኮ በሰላም ሀገር ቢሆን ይሄ በጣም ውብ ነገር ነው። ማለት ጤንነት ማለት የሞራል የስነ ምግባር ልዕልና ማለት ነው እያልን ያለ ነው። ይሄ በየትኛውም የትም ቦታ እንደዚህ አይነት definition የለም።
በጣም
አሁን ማለት ከኛ ሀገር ይሄ መውጣቱ ለዛ እኮ የምታሳሳ ያልኩ ቅድም፣ ከኛ ሀገር ይሄ በጣም ደስ የሚል ነገር ነው። ግን መመዘኛችንም እሱ ነው። ግን ምን ሆነ፣ በብዙ ጊዜ ለየለየና የማይደረጉ ነገሮች የበሽታ ያደረግ ነው። ስለዚህ እብድ ነው እንደዚህ ሆነ፣ እብድ ነው ይሄን የሚያደርገው ማለት በጭራሽ ጤነኛ ሰው ይህን ሊያደርገው አይችልም እንላለን። ህመም ግን አይደለም። አሁን ከአእምሮ ህመም መለየት አለብን። የአእምሮ ህመም በጣም ችግር የለው እናውቀዋለን። ከአእምሮ ህመም መለየት አለብን። ይሄ እየተባለ ያለው እንትኑ ጤነኛና ጤነኛ ያልሆነ የሚለው ቅድም ያነሳው gap የሚመስለኝ እኔ የሞራል መመዘኛችን ወዴት አዘነበለ የሚለው ነው። እንደ ጠበቅነው አላገኘነው ሲሆን ይሄ ሰው ጤነኛ አይደለም፣ በተጠበቀበት የተገኘው ሲባል ይሄ ሰው እንደዚህ ነው ወደሚል የአቋም መመዘኛ ነው። ማለት አንድ ረሳሁት ማን እንደጻፈው፣ ድሮ ያነበብኩት የግጥም መጽሐፍ፣ ትልቅ ሰው መስለኸኝ ተራ ሰው ነህ ለካ፣ ቅጠል የሌለው ዛፍ ስር የሌለው ዋርካ ይላል። እና የዛ መመዘኛ ነው ማለት የጠበቅከውን ነገር ያለማግኘት መመዘኛ ተደርጎ ስለሚወሰድ ነው እንጂ ከበሽታ፣ ከ trauma፣ ከምናምን ጋር እኔ በዛ መልክ አላየውም።
ግን ራሱ አበደ የሚለውን ብንተውም ለየለትም ሊሆን ይችላል ወይም ብቻ ጤነኛ ነው ወይም አይደለም በሚባል በጣም ጥግና ጥግ ባሉ ነገሮች ውስጥ መካከሉ በጣም የተዘነጋ ይመስለኛል። በተለይ አሁን በምናልፍበት ሰቆቃ ውስጥ የመካከሉ ቦታ በጣም ቦታ እየተሰጠው አይደለም። በየቀኑ በየጓዳው፣ በየጓሮ፣ በየቢሮው፣ በየጥጋ ጥጉ እነዚህ አይነት ስቃዮች ውስጥ የሚያልፈው ሰውና ለመካከሉ ምን አይነት እውቅና ልንሰጥ እንችላለን እንደ ማህበረሰብ?
አዎ፣ ግን መጀመሪያ ምንድን ለምን እንደዛ ሆነ የሚለው ነው። አሁን
እሺ።
ልትወው ነበር ይህን ነገር። ጎት ተከተት። አንድ trauma ያለበት ማህበረሰብ፣ trauma ማለት ቅድም ያነሳ ብዙ ተደጋጋሚ ጉዳት፣ መከራ፣ ሰቆቃ የሚያሳልፍ ማህበረሰብ አንደኛው መገለጫው ጫፍና ጫፍ መቆም ነው። ማለት እውነት የሚባል ነገር የለም። አቋም ብቻ ነው ያለው። ወይ እዚህ ጋ ነህ ወይ እዚህ ጋ ነህ። ይሄ እኛ ማህበረሰብ ውስጥ በጣም የምታየው ነገር ነው። እና ምንድን ነው የሚሆነው? አቋም በሌለበት፣ ማለት እውነት በሌለበት ሁኔታ አቋም ከያዝክ ትቆማለህ። ማለት ይሄ ነው፣ እዚህ ጋ ነኝ ትላለህ፣ እዚህ ጋ ነኝ ትላለህ። ከዛ እንደ ንፋሱ እንደ ቆምክበት ቦታ የአንተ ጤነኛው position ይሆናል። እንደ ቆምክበት ማለት የአንተ የተለየ ነገር ስለሆነ አለ ጤነኛው የሚሆነው እኮ። እኔ እናንተ በሚስማማ ቦታ እስከ ቆምክ ድረስ ከሚስማሙ ሰዎች ጋር ጤነኛ ነው፣ ትክክል ነው ያንተ። ያኛውን በቆመበት ጤነኛ ነው፣ ትክክል ነው። ሲያየው ያኛውን side ሲያየው ያኛው በሽተኛ ነው። ስለዚህ ጤነኛና በሽተኛ ሳይሆን ያለው በሽተኛና በሽተኛ ነው ዳርና ዳር ያለው። እኔ እንደዛ ነው የሚታየኝ። ማለት ይሄ ደግሞ እና የሚታየኝ አለ ማለት ብዙ ጥናቶች አሉ። ይሄንን ማርቲን ባሮ የሚባል አለ። South አሜሪካኖች አሁን እኛ እያለፍንበት ያለውን ነገር ብዙ ሀገሮች አልፈውታል በነገራችን ላይ። እና ከዚህ ከስነ ልቦና አንጻር ስናየው ማህበራዊ ስነ ልቦና እንዴት ይቀረጻል ከሚለው ጫፍና ጫፍን መርገጥ ላቲን አሜሪካዎች በደንብ ተጠንቷል። የራስን የኔ ነው የምትለውን አቋም ይዘህ መቆም ነው። ስለዚህ እውነት ጠፍቷል። በመሀል ያሉት ሰዎች እውነት ብለው የሚያስቡ ወይ ደግሞ እውነትም ባይሆን
ሚዛናዊነት
የሚይዙት ማለት ነው፣ እንዳይበጠስ የሚይዙት ብዙ ናቸው። አሁን ምንም የማንሆነው ለዛ እኮ ነው። አሁን ይሄ እንደዚህ ይሆናል ግን we'll be okay። እኔ እንደዛ ነው የማስበው። ደህና ነው የምንሆነው። በየቦታው የቆሙ ጫፍ ጫፎች አሉ። ትንንሽ የሚሰሙት የሚታዩት እነሱ ስለሆኑ ነው በሚዲያው በምኑም እንጂ አብዛኛው ሰው መሀል ላይ ነው ያለው። ስለዚህ ደህና ነው ማህበረሰብ። ችግሮች ይገጥሙታል፣ ያልፈዋል። የሚያልፈውም ለዛ ነው። የማያልፉ ይመስሉ ችግሮች የሚያልፉትም በዛ ምክንያት ነው። ስለዚህ አሉ ብዙ እንዳለ ግን እንደዚህ አሁን ስለ እሱ ተነጋግረን አናውቅም። ብዙ ብዙ ንግግሮች ላይ መዓት ትልልቅ መዓት ሚሊዮን ሰዎች ምን እያደረጉ ነው? ኢትዮጵያ አሁን 100 ምናምን ሚሊዮን ነው አይደለ? ከዛ ውስጥ አንድ 50% ህጻናት ናቸው ብለን እንውሰድ። ከዛ አንድ ሌላ 50% 60 ሚሊዮን የሚሆን ሰው አለ እኮ። 60 ሚሊዮን ሰው ጫፍና ጫፍ አልቆመም። ይህን ማወቅ ያስፈልጋል። ግን እውነት በምንሰማው መንገድ ይቀረጽና የምንሰማው ነገር በምርጫ እንደሆነ እንረሳዋለን። አሁን እናንተ የተነጋገርን ነው፣ የምናገረው በምርጫ ነው። አጋጣሚው አለን፣ platform ኡ አለን። ስለዚህ ይሄዳል፣ ሰዎች ሊሰሙት ይችላሉ። ሌላውም ሰው ማለት ያ ነገር ስላለው የሚያደርገው ነው እንጂ የሚወክለው እውነት በጣም ደካማ ነው፣ ትንሽ ነው። እውነታ ግን የሚቀረጸው በምናየው፣ በምንሰማው፣ በምናምን ስለሆነ እውነቱ እሱ መስሎ ይታያል እንጂ መሀሉ መሀሉ ደህና ነው። እኔ በጣም በጣም ነው ተስፋ ያለኝ በሱ እውነቱን ለመናገር።
ብዙ ጊዜ trauma ሲነሳ፣ ደጋግመም ስላነሳው፣ ብዙ ጊዜ trauma ሲነሳ በልጅነት ከተፈጠሩ ነገሮች ጋር ተያይዞ ይነሳል። ግን እንደ ማህበረሰብ ደግሞ ያሉ trauma ዎች ደግሞ በተለይ በጦርነት እና ከጦርነት ጋር ተያያዥ በሆኑ በግጭት፣ በግድያ፣ በእገታ፣ በመፈናቀል የሚፈጠሩት ነገሮች እንደ trauma ተቆጥረው trauma treat እንደሚደረገው በተለይ ለማህበረሰብ treat ሲደረጉ አናያቸውም። ምናልባት ቅድም በጥቂቱ የጠቀስነው የቀይ ሽብር ተሞክሮ ላይ የተደረጉ ነገሮች አሉ። ከዚህ በኋላ በተለይ የእኛን ትውልድ ነገሮች ስለሆነ address ለማድረግ የምንሞክረው እያለፍንባቸውን ያሉና ያለፍንባቸውና እያለፍንባቸው ያሉ ሰቆቃዎችን እንደ trauma ለማከም ወይም address ለማድረግ፣ ቃሉ ራሱ ለማከም ይባል እንደሆነ አላውቅም፣ ማድረግ የሚገቡን ነገሮች አሉ ይሆን?
በደንብ ብዙ አሉ እንደዚህ።
Okay።
ቢመዘገቡ የሆነ ጊዜ ምን ማድረግ እንደሚገባ እንድናቅ።
ኧረ ብዙ የሚመዘገባለው ግልጽ ነገሮች ናቸው። ሌላ ቦታ ተደርገዋል እኮ። እኛ ብርቁ እየሆነብን ነው እንጂ ምንም።
እና ቅድም ያልከው ደግሞ ተደራራቢነቱም።
አዎ፣ አንዱ በማህበረሰብ ደረጃ አንደኛው ጫፍና ጫፍ መሆኑ መገለጫው የ trauma ብለናል። ማህበረሰብ አለ፣ እኛ ማህበረሰብ ውስጥ ጫፍና ጫፍ የቆሙ ነገሮች አሉ። አቋሞች ናቸው፣ እውነቶች አይደሉም። ይሄን ማወቅ ያስፈልጋል። ያ ማለት እያንዳንዳቸው የራሳቸው እውነት የላቸውም አይደለም። በጥቅሉ ስናየው ግን እንዲህ አይነት እውነት የለም። እውነቱ ሁል ጊዜ መሀል ላይ ነው ያለው። መሀል ላይ ነው ያለው። ግን መገለጫዎቹ ናቸው። ሁለተኛው መገለጫ የውሸት መብዛት ነው። ውሸት ማለት ተቋማዊ ይሆናል። ውሸት ማለት መዋሸት የለበትም ብለህ የምታስበው ተቋም ሰው ሁሉ ይዋሻል፣ ዝም ብሎ ይዋሻል፣ ወጥቶ ይዋሻል። የኔ እውነት ይሄ ነው ለማለት ማለት ነው። ሁለተኛው መገለጫ እሱንም በተደጋጋሚ የምናየው ነገር ነው እኛ ጋር። ሶስተኛ ቅድም ጫፍ ጫፉን አንስተነዋል። ያ የሚያያይዘው ነገር ጫፎቹን ትቶ መሀል ላይ ሰው የሚያያይዘው ነገር እየተሰበረ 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 እየጠፋ መምጣቱ የእነዚህ መለያዎች አሉ፣ ምልክቶች አሉ እኛ ሀገር። ሌሎች ሀገሮች በዚህ ውስጥ አልፈዋልና ምን ሆነ ነው አሁን ለምንድን ነው እንደዚህ ሆነው ብለን መጠየቅ አለብን። መፍትሄው ወደ መፍትሄ ሁሉ ጊዜ መፍትሄ ቢኖረን ጥሩ ነው፣ ግን ስለ መፍትሄው መነጋገር አስፈላጊ ነው። ምንድን ነው ብለን ስናስብ አብሮ የመኖር ውላችን ገና በአግባቡ አልተቋጨም። እኔ እንደ ሀገር እንደዛ ነው የሚታይ። አብሮ የመኖር ውላችን አልተቋጨም። ተገምዶ እንዳይፈታ ሆኖ እንትን አላለም። በቃ ምንም ብታደርገው የማትፈታው ሆኖ አልተዋቀረም። እንደ ማንኛውም ቁጭት
እንደተቋጨ
ከተቋጨ በኋላ እኮ አትፈታው አይደለ? አብሮ የመኖር ውላችን በማህበረሰብ ደረጃ አለ። በማህበረሰብ ደረጃ፣ በተራ ሰው ደረጃ ውሉ በጣም የተቋጠረ ነው። ለዛ ነው የተሸመነ ነው የማንጠፋፋው ምናምን ለዛ ነው።
የተሸመነ ነው።
የፈለገ ፖለቲካዊ ከሪከርና ይቀጥላል። ምክንያቱም በማህበረሰብ ደረጃ፣ በፖለቲካ ደረጃ ግን አልተቋጨም አብሮ የመኖር ውሉ ማለት ነው። ይሄ ደግሞ ቅድም ሳነሳ እኔ ፖለቲካ ብዙ አላውቅም፣ ኢኮኖሚ ትሸሸዋለህ፣ ይደብረኛል።
ትሸሸዋለህ።
ጎመን በጤና አንድ ጓደኛዬ ነበር ግዬ ነው የሚለው እናቱን እና ድብድብ ምናምን አይወድም፣ እኔም አልወድም። ልጆች ሆነ ከልጅነት ጀምሮ ዩኒቨርሲቲም ስንማር ብን ብሎ ይጠፋል። ፈሪ ለግዬ ይላል ለእናቱ፣ ፈሪ ለእናቱ ምንም አልወድም። Anyways።
ግን እኔ በጣም ብዙ ጊዜ ምናልባት ታረመኝ እንደሆን ተቆጣጥረህ ሆኖ የሚመስለኝ እኔ።
እና ፈሪ ማለት እሷ
እኮ አለመውደድ አይመስለኝም።
አይ ነገሩማ ደስ ይላል። ብገባበት ልብ ቢኖር ትላለህ፣ ልብ ቢኖር ትላለህ፣ ልብ የለም እንጂ ውሉ አልተቋጨም አብሮ የመኖር። ስለዚህ ፖለቲከኞቹ ባለፉት 50 ዓመታት ከዛም በፊት 100 ዓመታት ምናምን የሚሰጡን የውል ማሰሪያ የምንስማማበት አይደለም። ሁሉም አይደለም እስካሁን ድረስ ማለት ስዩም እግዚአብሔርም ሰው ሁሉ አልተስማማበትም። የመደብ ልዩነትም ሰው ሁሉ አልተስማማበትም። የብሔር ልዩነትም ሰው ሁሉ አልተስማማበትም። ማለት ፖለቲከኞቹ የሚያመጡት የመቋጫ ውሉን የመቋጫ ማሰሪያው ገመዱ ስምምነት የሚያመጣ አይደለም። ስለዚህ እነዚህ ጫፎች ጫፍ ለጫፍ መቆም፣ ውሸት ምናምን የምናየው የአብሮ መኖር ማሰሪያችን ገና በአግባቡ ስላልተገመደ ነው ብዬ ነው የማስበው። ስለዚህ ምናልባት ይሄ ሁሉ ሰቆቃ እያለፍን አሁን እያየን ያለነው ነገር Europe አሁን 1000 ዓመት ምናምን ፈጅቶባቸዋል በዚህ አይደል? እያየን ያለነው የነዚህ ፖለቲከኞች የሚያመጧቸው መቋጫዎች እየከረሩ መጥተው አሁን ግን የማያዛልቁ መሆናቸውን እያየን ነው። ምክንያቱም የሁላችንም ፍርሃት ምንድን ነው? አሁን ብዙ ሰው ማንም ሰው ታናገር የከረሩ ነገሮች አሉ። የብሔር፣ የሃይማኖት፣ እንደዚህ የከረሩት ነገሮች ክርር ብለው ቢሄዱ ማንም አይኖርም። ለማንም መኖር የሚሆን አይደለም። ለየትኛውም ማለት አሸናፊ ሲወጡ አይታይህም ከዚህ ነገር። እነዚህ መሀል ያሉ ሰዎች ይሄ እየገባቸው ነው። ቅድም ጫፍና ጫፉን ትተና ብዙ ሚሊዮን ሰው ይሄ እየገባው ነው። በሰላም መኖር ነው የሚፈልገው። እነዚህ ነገሮች ሰላሙን በጣም እያበላሹት እንደሆነ እያወቀ ነው። ስለዚህ እስካሁን ድረስ አብሮ መኖራችንን ለመገመድ የመጡት ፖለቲካዊ አስተሳሰቦች የሚያዋጡ ወይም የሚያዘልቁ አለመሆናቸውን፣ ያ ማለት እንትን የላቸው ማለት አለ። እያንዳንዳቸው በጎ ነገር የላቸውም። ወደፊት ገመድ ምንድን ነው የሚያዋጡት ገመድ ምናምን የለም እያልኩ አይደለም። ግን በራሳቸው አንድ ሆነው አብሮ ለመኖር የሚያዛልቁ አለመሆናቸው ግን ሁሉም ሰው እያየ ነው። የሰው መሰረታዊ ፍላጎት ደግሞ መኖር ነው። በሰላም መኖር ይፈልጋል። ስለዚህ እነዚህ ነገሮች አያዋጡንም ማለቱ አይቀርም። ማህበረሰብ 5 ዓመት ሊፈጅበት ይችላል፣ 10 ዓመት ሊፈጅበት ይችላል። ወደ ለውጥ እየሄደ ነው ሰው። ይህ ማለት አብዮት ሊመጣም ላይመጣም ይችላል። አብዮት ግን ያለው መገመጃ መንገድ የሚያዛልቀን፣ በሰላም የሚያኖረን አይደለም። ስለዚህ ወደ አዲስ ውል መሄድን ግድ ይላል። እና ማህበረሰብ ፖለቲካውን ማህበረሰብ ወደ አዲስ ውል እየሄደ ነው። አይታየንም፣ ግን ይሄ ሁሉ የምናየው ነገር እየተንቀሳቀሰ ያለ ማህበረሰብ ነው። ጨለማም ይሁን ደብዝዞም በለው ምናምን እየሄደ ያለው ግን ወደ ሌላ ውል፣ ወደ አዲስ ውል ነው እየሄደ ያለው። የእኔ ተስፋ ያ አዲስ ውል፣ አብሮ የመኖር ውል ለሁሉም ሰው ደግሞ በተወሰነ መንገድ የሚያግባባ ይሆናል። ቅድም እየቀለድኩ ብለው ለፖለቲከኞች ደግሞ አሳሳቢና ጥሩም ነው፣ ግን ደግሞ ቁርጠኝነትን የሚፈልግና መፍትሄ ማምጣትን የሚፈልግ፣ ማለት መመዘኛቸው የፖለቲከኞች ምን አይነት ፖለቲካ ውሃ፣ መብራት፣ መንገድ፣ ጤና፣ ምግብ ለሰው ያደርሳል የሚል፣ በዚህ መንገድ ብንሄድ ነው ጤና የሚስተካከለው፣ ምግብ የሚስተካከለው፣ ትምህርት የምታገኘው የሚል የፖለቲካ ሂደትን ግድ ይላቸዋል። አሁን እንደዚህ ማለት እኮ አይጠበቅባቸው። እኔ ኢትዮጵያ እኮ ታሪከኛ ሀገር እኮ ናት። ማንም ፖለቲከኛ ጤና አገኘ አላገኘ ብሎ የሚጠይቀው ሰው እኮ የለም። ብዙ ሰው በጤና እጦት ይሞታል፣ አይጠየቅም። እሱም ሲመጣ እኔ ጤና አገልግሎት አመጣላችኋለሁ ብሎ አይመጣም። ማለት በንግግር ቅድም እንዳልኩት ለ appeasement ምናምን ሊባል ይችላል እንጂ እውነቱ ለየትኛውም ማህበራዊ አገልግሎት ማምጣት አይደለም። የሰውም የፖለቲካ ጥያቄ የሰላም፣ የደህንነት፣ የምናምን እንደዚህ የመሳሰሉ በልቶ የማደር ምናምን ነው። እሱን እኔ በጣም እኮ ማለት የኢትዮጵያ መንግስታት ደልቷቸው መኖር ያለባቸው ናቸው። እንደዚህ አይነት ማህበረሰብ ነው፣ አያስቸግራቸውም። ይሄን አድርጉልኝ፣ ይሄን አድርጉልኝ አይላቸው። ግን አሁን በግድ ወደዛ እየሄደ ነው። ለምን መኖሩ ነው፣ አሁን survival ነው threat እንዲሆነ ያለው። በህይወት እንደ ማህበረሰብ የመቆየት እድሉ ነው ስጋት ውስጥ የገባው። ያ ሲሆን ግን አሁን አለቀ በቃ፣ ቅድም ያለው ቦታ ላይ ደረሰ ማለት ነው አይደለ? ዝም እልሃለሁ፣ ይሁን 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 እያልኩ እላለሁ። ማልኖር ከሆነ ግን አይ ይሄ ነገርማ ተው እንጂ ሌላ ነገር ብሎ መምጣቱ አይቀርም። እና እሱ ነው ከዚህ ከሰቆቃው ከ trauma ው አክሞ የሚያድነው አዲስ ውል ነው። ያ አዲስ ውል ደግሞ እኛ ስላልን ምናምን አዲስ ህገ መንግስት አይደለም፣ እንደዛ አይደለም። ማህበረሰብ ገፍቶ የሚያመጣው ነው። ማለት አብሮ ለመኖር የሚያስማማን የሚያስፈልገን ነገር ይሄ ነው ብሎ ይመጣል።
ማህበራዊ ውል የሚባለው።
ማህበራዊ ውል ይመጣል። ያ ማህበራዊ ውል ጠንክሮ መሰረታዊ የሆነውን የህዝብና የመንግስት ግንኙነት ይለውጣል ብዬ አስባለሁ። ከዛ እንትኑ ይገለበጣል። ስለዚህ አንድ ባለስልጣን ተሳድቦ ባለስልጣን ሆኖ አይኖርም፣ አይቆይም ማለት አይኖርም፣ ይኖራል፣ ግን
ቦታው ላይ አይቆይም።
ቦታው ላይ አይቆይም። ያ ሂደት እንደ ማህበረሰብ ኢትዮጵያ ውስጥ አልተካሄደም ገና። ወደዛ ግን እየሄድን ይመስለኛል። ያለኝ ተስፋ እሱ ነው።
ይሄ ማህበራዊ ውል የምትለው ነገር ምናልባት ያለንበትን ነገር ለመቀየር ይረዳናል ብዬ አስባለሁ። ግን ደግሞ መቼም አሁን ግለሰብ እንደ ግለሰብ ያለፈበትን ሰቆቃ ለመቋቋም የሚፈልገውን therapy፣ የሚያስፈልገውን therapy፣ የሕክምና እርዳታ ወዘተ ሊያቅ ይችላል። ያው የመጀመሪያው ነገር የሚያቅ ሰው ጋር ወይም ሐኪም ጋር መሄድ ነው። ማህበረሰብ ግን ምን ማድረግ ይችላል? አሁን ይሄ ያልከው ነገር more political solution ሊሆን ይችላል ማህበራዊ ውሉ። ግን ለደረሰበት ሰቆቃ በተለይ ከጤና አንጻር ማህበረሰብ ምን ማድረግ ይችላል ብለህ ታስባለህ? አውቃለሁ በጣም ውስብስብ ነገር ነው፣ ቀላል መልስ አይኖረውም።
ቀላል መልስ አይኖረውም። ባው ልክ ነው። ግን አንድ ነገር አለ ሁሌ እንግዲህ ስለ ማህበረሰብ ስናገር ማለት ያው ደስ ይላል ሀሳቡ ምናምን፣ ችግሩ አናገኘውም፣ የለም።
እንዴት?
የሆነ ነገር ለማድረግ የለም ማለት እንደዚህ አንድ ላይ ሆነ የሆነ ነገር ድንገት አያደርግልህም፣ እንዲያርግ ብለው አያደርግልህም።
አንድ አይደለም።
አንድ አይደለም። በዛ ምክንያት ሁለት ነገሮች ግድ ይላል። ማህበረሰብን እንዲህ አሁን እንዳልነው እንዲህ ያድርግ ለማለት ፈቃደኛ ሆነው ተስማምተው መስራት ያለባቸው አካላት አሉ። የመጀመሪያው መንግስት ነው። የመጀመሪያው ያለ መንግስት አይሆንም።
አሳዛኝ ነው ነገሩ፣ ግን ያለንበት ሀገር እና ዘመን የእድገት ደረጃ እውነታው ያን ያስገድዳል።
ያን
መንግስት ደግሞ እኔ እንደኔ ይሄን ነገር ሊያደርግ የመጀመሪያ ችግሩን መቀበልና ማመን ነው። ችግሩ ስንል ይሄ ማህበረሰብ በተደጋጋሚ ጉዳት ውስጥ ያለፈ ማህበረሰብ ነው። ፋታ ሰጥተነው ስለ ችግሩ ተወያይቶ ተነጋግሮ እንዲያርፍ ሁኔታዎችን ማመቻቸት አለብኝ የሚል ቁርጠኝነት ይፈልጋል። ምንም ይሄን ምንም ልናረግ ከዛ ውጭ ልናመጣው አንችልም። ሌላ ግን ምን አለ አሁን አንድ ይገባኛል፣ በተወሰነ መልክ የሚዲያ ስራዎች ለምን አሁን ባለው መልክ እንደሚሰሩ ይገባኛል። ማለት ብዙ የእንጀራ ጉዳይ አለ ውስጡ አለ። ግን ኃላፊነት ከሚሰማው የሚዲያ ተቋም የሚጠበቀው ይሄንን መንግስት መረዳት ያለበትን ያህል ማህበረሰብም እንዲረዳው ማድረግ ነው። ማለት አሁን ተነጋገር ነው። የእኛ ማህበረሰብ በተደጋጋሚ ችግሮች ውስጥ በማለፉ ምክንያት ለጉዳት የተዳረገ ነው አለ። ይሄንን በግለሰብ ደረጃ ብዙ ሰው ሊረዳው ይገባል። ማለት እንትኑ ጸብና አሁን ያለ ጸብን መፍታት አለመፍታት አይደለም። ማለት አሁን አንዱን ነገር ብትፈታው ሌላ ይተረተራል፣ አንዱን ብትፈታው ሌላ ይተረተራል። ይሄንን ሰው ማህበረሰብ ነው። ስለዚህ ማህበረሰብ እንዲረዳው የሚዲያ ተቋማት ከፍተኛ አስተዋጽኦ ማድረግ አለባቸው። ይሄንን አጀንዳዬ ብሎ መያዝ አለባቸው። ማለት ሌላ ማለት ወደ practical ነገር ስትፈልግ የአጀንዳ ጉዳይ ነው አይደል? አጀንዳዬ ብለህ አሁን ፕሮፓጋንዳ ምናምን ይሰራል አይደል? አጀንዳ ተብሎ ሁሉ ሚዲያ በዚህ ጉዳይ ነው የምታወራው ከተባለ ያወራል እኮ። የነፃ ሚዲያዎቹ ማለት አይደለም። እነሱ አንዳንዴ እነሱ ሊያደርጉት ይችላል። Anyways ግን ባሉት የመንግስትን ባልሆኑ ሚዲያ እንትኖች እንትን ይፈልጋል፣ ተቋም ይፈልጋል አይደል? ይሄ ነገር የማህበረሰባችን ችግር ነው። ስለዚህ ማህበረሰብ ይሄ ችግሩ እንደሆነ እንዲያውቅ እናስተምር ብለን መነሳት ያስፈልጋል ማለት ነው። ስለዚህ መንግስት እንኳን ዝግጁ ባይሆን፣ ፍላጎት ባይኖረው እና ቁርጠኝነት ባያሳይ ማህበረሰቡ ይሄን እያወቀ በመጣ ቁጥር መንግስትን ማስገደድ ይችላል። ይሄ ነው ጉዳያችን፣ በዚህ ጉዳይ ላይ መፍትሄ እንፈልጋለን ማለት ይችላል። ይሄ ጊዜ የሚፈጅ process ነው። በአንድ ጊዜ ልንለውጠው የምንችል አይደለም። ጊዜውን ሊያሳጥር የሚችለው ግን እንዳልኩት አቋራጩ መንገድ የመንግስት commitment ነው። መንግስት ቁርጠኛ ሆኖ ይሄ ማህበረሰብ በብዙ ችግር ውስጥ ያለፈ፣ በብዙ ፍዳ ውስጥ እያለፈ ያለ ማህበረሰብ ነው። እንደምናየው ሁሉ ነገር አበባ አይደለም፣ ችግሮች አሉ። እነዚህ ችግሮች ደግሞ ከቁሳዊ ቅድሚያ ከቁሳዊ ጉዳቱ በበለጠ በስነ ልቦና ደረጃ እየጎዱት ነው፣ ጎድተውታል። በታሪክም የተጎዳ ማህበረሰብ በዚህ ላይ ደግሞ ድህነት ያደቀዋል። ይሄን እውነት ይዘን ለዚህ ማህበረሰብ ፋታ ሰተነው ስለ ችግሩ እንዲነጋገር ምን እናርግለት የሚል ቁርጠኝነት በጣም ያስፈልጋል። ማለት ምንም በቃ አሁን እውነቱን ተናግሮ የመሸበት ማደር በሚለው እንዴትም ብናሽሞነሙነው ያለዚህ ቁርጠኝነት አይሆንም። ነፃ ሚዲያ ተቋማት በደንብ ነፃ የሆኑ ቢኖሩ በተወሰነ መንገድ ህዝብን በማንቃት፣ በማስተማር፣ በማሳወቅ፣ ተጽዕኖ ጫና በመፍጠር መንግስትን ይሄ ቁርጠኝነት እንዲኖረው ማድረግ ይቻል ይሆናል። እሱ በሌለበት የሚታየኝ እኔ ቁርጠኝነትን ማምጣት አለበት መንግስት ለራሱ እንደ ሀገረ መንግስት፣ የኢትዮጵያ መንግስት ይሄን ብቻ ያለው ሌላ መንግስት ሊመጣ ይችላል። ማንም ቢመጣ ይሄን እስካላደረገ ድረስ ፋታ አይኖርም። ለእሱም ፋታ አይገኝም፣ ለመንግስትም ፋታ አያገኝም፣ ህዝቡም ፍዳው እንደበላ ይቀጥላል። ይህን ቁርጠኝነት ግን መረዳት ያስፈልጋል።
በቃሉ ብቻ ከዚህ ጉዳይ ጋር በሚያያዝ ሁኔታ ግን እኔ በጣም interest የሚያደርገኝ ጉዳይ ስለሆነ ብዙ ጊዜ በአሁን trauma ን ደጋግመን አንስተነዋል። ለምሳሌ እና በምዕራቡ ዓለም በተለይ በ Western እና በእንግሊዝኛ ተናጋሪ ሀገራት ውስጥ እነዚህ ነገሮች trauma ወይም ሌሎች የአእምሮ ጤና የስነ ልቦና ጉዳዮች ሲነሱ አምስትም ሰው ይስማቸው 1000ም ሰው ይስማቸው አእምሮ ውስጥ የሚመላለሰው ትርጓሜ ተመሳሳይነት ወይም ተቀራራቢነት አላቸው። So በአማርኛ ውስጥ ለምሳሌ trauma ሰቆቃ ወይም ቁስል፣ ጠባሳ ምናምን ብለን ዝም ብለን የሆነ ለጊዜው ተረጎም ነው ልንል እንችላለን። በሁሉም ሰው ግን እነዚህ ቃላት ሲነሱ ተመሳሳይ ትርጓሜ ካልሰጡ ለእኔ እንትኑ መተርጎሙ ነጥቡ አይታየኝም። እንዴት ነው እየተነጋገራችሁበት ያላችሁት? ወይም እንዴት ነው ልንነጋገርበት የምንችለው ራሱ አሁን trauma የሚለው ለምሳሌ?
አዎ፣ የኔ አቋም መነጋገር የለም፣ trauma ማለት የለብንም ባይ ነኝ።
እሺ፣ ምንድነው ማለት ያለብን?
ምክንያቱም ዛሬ በጣም ጥሩ ጥሩ ነገሮች ነው እንዴ በድጋሚ ነው የማነሳው። ያነሳው ጥያቄ ማለት ስለ trauma ብቻ ያነሳው ግን ስለ ብዙ
Psychiatry ራሱ
የአእምሮ ሕክምና፣ ሌሎችም ፖለቲካ፣ ትምህርት፣ ሳይንስ የምትለው ነገር በጠቅላላ ከተወሰነው ፊዚክስ፣ ኬሚስትሪ ከምትለው ውጭ ያለው ማለት ነው። ከሚቆጠረው ነገር ውጭ ያለው በሌላ ማህበረሰብ ውስጥ እንዴት ነው ያለው የሚለውን ማወቅ ራሱን የቻለ ከባድ ራስ ምታት ነው። ለምንድን ነው ይሄን የምልህ? የምንማረው፣ የምናስተምረው፣ የምንሰራው ነገር በጠቅላላ የመጣው ከውጭ ነው። ሰዎች ደግሞ ለራሳቸው የራሳቸው ማህበረሰብ አይተው በማህበረሰባቸው ውስጥ ያለውን ችግር ተርጉመው ስም አውጥተውለት ይሄ ነው ብለው ያመጡት ነው። አንዳንዱ ነገር ለሁሉም የሰው ልጆች ይሆናል። አንዳንዱ ነገር ደግሞ እንዳየ አካባቢ ይለያያል። ብዙ የአእምሮ ህመም አይነቶች የአእምሮ ሕክምና ጋር ስነ ልቦና እንደዚህ soft የምንላቸው ሳይንሶች አካባቢ ያሉ ነገሮች ለዚህ በጣም ክፍት ናቸው። ምክንያቱም ማህበረሰብህን ማየትና መተርጎም ይፈልጋል። ቅድም ስለ ስሜት ብልህነት ምናምን ስልህ ለዛ ነው አሁን የኮሪያ እንደዚህ East ኦቹ የ adversity quotient ምናምን የሚለው ችግር ቻይነት የሚለው የመጣው ይሄኛው የስሜት ብልህነት በጣም የምዕራብ አስተሳሰብ ነው። ግን የምዕራብ ማህበረሰባቸውን አይተው ያመጡት ነገር ነው የሚጠቅመን ያሉት። እነዚህኞቹ ማህበረሰባቸውን አይተው ያመጡት ነገር ነው። በቋንቋ ውስጥ ከሌለ ሀሳቡ ችግር አለበት ማለት ነው። ስለዚህ እኛ መነጋገር ያለብን trauma ጉዳት ነው፣ ሰቆቃ ነው፣ እንደዚህ ነው፣ ቁስል ነው፣ ምናምን ነው ብለን ሳይሆን፣ ምክንያቱም እንደዛ ብንለው በመኪና አደጋም ቁስል ይደርስብሃል፣ በቦክስ ተመተህም ቁስል ይደርስብሃል፣ ምንም ነገር ከምንም ነገር ጋር ይምታታል ሳይሆን አንድ ማህበረሰብ ተደጋጋሚ ችግሮች ውስጥ ሲያልፍ ምን ያጋጥመዋል? ምን ማሳያዎች አሉት? የእኛ ማህበረሰብ በተደጋጋሚ ችግሮች ውስጥ ያለፈ ነው ወይ? አዎ። በተደጋጋሚ ችግሮች በማለፉ ምን ምን አይነት ምልክቶች እየታዩ ነው? እነዚህ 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 ምልክቶች አሉ። ከሌላው ዓለም ጋር ስናስተያየው trauma ከሚባለው ነገር ጋር ትይዩነት አለው፣ ግን ነው ማለት አይደለም። ይሄ ራሱን የቻለ ነው። ስሙ ምን እንደሆነ ማጥናት ይፈልጋል፣ መስማማት ይፈልጋል። እዛ ጋር አልደረስንም ገና። ስሙን ግን ትተን ድርጊቱ አለ። ድርጊቱ ማለት መጥፎ ከአቅም በላይ የሆኑ ነገሮች በተደጋጋሚ በሰው ላይ ሲደርሱበት ማለት ነው። እንደሚሆን በተደጋጋሚ በእኛ ማህበረሰብ ይሄ አለ። እሱ ሲሆን ደግሞ ሰው በፍርሃት ምላሽ ይሰጣል። የፍርሃት ማሳያዎቹ ምንድን ናቸው ብለን ይሄ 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 ነው ብለናል። እሱም አለ። በማህበረሰብ ደረጃ መገለጫዎቹ ደግሞ ጫፍና ጫፍ መሆን፣ የውሸት መብዛት፣ ማህበራዊ ትስስር መድከም ያልነው እሱም አለ። ስለዚህ ችግር አለ ማለት ነው። ችግር አለ። ይሄ ችግር የመጣው ደግሞ ከነዚህ ተደጋጋሚ ችግሮች ውስጥ በማለፍ፣ ጉዳቶች ውስጥ፣ ጉዳት የሚያመጡ ክንዋኔዎች ውስጥ በማለፋችን ምክንያት የመጣ ነው የሚል ነው የሚሆነው። ከዛ መፍትሄው ምንድን ነው ብለን እንሄዳለን። ምንም ስም አይፈልግም። እኔ ባለፈው ስለ አለማወቅ ስናወራ ትዝ ይልሃል አይደለ? ስም የላቸውም ገጸ ባህሪያቱ ብለህ ጠይቀኝ ነበር። ማለት እኔ ከስም ጋር ችግር አለኝ ሲጀመርም ማለት ነው። ስም መጥፎ ነገር ነው። ስም ካወጣለት ባለቤት ይኖረዋል ማለት ነው። ከዛ በኋላ ሌላ ችግር ውስጥ ይገባል። ስም ሳናወጣለት ግን ችግሩ እንዳለ መስማማት፣ ለችግሩ መፍትሄ እንደሚያስፈልገው መስማማት እና መፍትሄውን ማድረግ ይቻላል። እና ለ trauma ብቻ ሳይሆን ለብዙ አእምሮ ህመም ነክ ነገሮች ያንን ነው የምለው። ማለት ሰው ያለበት ችግር ምንድን ነው? ስለ ችግሩ እነጋገር። ምንድን ነው እያቃተው ያለው ነገር? ይሄ ነገር ነው። እሱ እንዴት እንረዳዋለን? በዚህ መልክ እንረዳዋለን። ስሙ ምክንያቱም አየህ ከሰው ጋር አብሮ አልተፈጠሩም እነዚህ ስሞች፣ በኋላ የወጡ ስሞች ናቸው። ማለት ዳዊት ነህ ከበደም ልትሆን ትችል ነበር ማለት ምንም
አይመስለኝም ግን።
Okay። ሄኖክ ምናምን ልትሆን ትችል ነበር።
ችግር የለውም።
ግን አብሮ አልተፈጠረም ማለት ስም አብሮ አልወጣላቸው። እነዚህ ሰዎች እነዚህ ሁሉ ስም ያወጣላቸው ነገሮች በተለያዩ የጊዜና የቦታ ገጠመኞች የተሰየሙ ናቸው እንጂ በራሳቸው ትርጉም ያላቸው ነገሮች አይደሉም። እኛ ማተኮር ያለብን ነገር ችግሩ አለ ነው። ችግሩ ምንድን ነው? እንዴት እንረዳው? እንዴት እንተርጉመው? ስም ከፈለግን ደግሞ ተስማምተን ልናወጣለት እንችላለን። ምንም ችግር የለውም። በጣም ጥሩ ጥያቄ ነው ያነሳው።
Nice። እንደ ሐኪምም አንተ እንደ ሐኪምም እንደ አስተማሪም እና በዚህ ጉዳዩ ደግሞ ልክ የእኛን ሀገር ችግሮች ከዚህ አንጻር እንደሚከታተልም ሰው ያለፉት ዓመታት ሰው ላይ፣ ግለሰብ ላይም ሆነ ማህበረሰቡ ላይ ያደረሱበት ነገር በታካሚ ዘንድ ወይም ደግሞ የአእምሮ ጤና ተግዳሮት በገጠመው ሰው ዘንድ ከቁጥር አንጻር፣ ከአይነት አንጻር፣ ከመጠን አንጻር ለውጥ እንዳመጣ የምታስተውልበት እድል አለ ይሆን?
አዎ፣ ምንም ምንም ጥያቄ ምንም ማለት መታደል አልለውም፣ ግን ስራችን ሆኖ
እባክህ ንገረን እስኪ። ብዙ እንዲህ አይነት ነገር እንድታዩ
ብዙ እንዲህ አይነት ነገር እንድናይ እንገደዳለን እና ይገጥመናል። እና እያንዳንዱ የሚደርስ አሁን ስለሚሆነው ነገር እኔ መዓት ልነግር እችላለሁ።
ለዛ ነው
በግለሰብ ደረጃ ማለት እንደዚህ እንደዚህ ማለቱ ማለት ከስነ ምግባር አንጻር ትክክል ስለማይሆን ነው እንጂ
ይገባኛል። አዎ።
ብዙ ችግር አሁን በዚህ ሰሞን አሁን ከተመለስኩ 2 ወር እንደዚህ 3 ወር በዚህ ጊዜ ውስጥ እኔ ካየኋቸው ሰዎች ውስጥ አሁን አገሪቷ ውስጥ እየሆነ ባለው የተለያዩ ችግሮች ጋር የተያያዘው ትክክለኛ ቁጥሩን ልነግርህ አልችልም።
ባለው ይገባኛል።
ከ50 70% ሊሆን ይችላል። ማለት ይሄን እኮ ማለት አንድ ነገር ሲሆን ቅድም ያለው ያ ሁሉ ያ ማህበረሰብ የሚባለው ነገር አለመገኘቱ ነው። ሄዶ መጨረሻ ላይ የሚያልፈው አንድ ሰው ላይ ነው፣ ሁለት ሰው ላይ ነው። ሄዶ የሚያርፈው ሰው ላይ ነው። ሄዶ ሰው ላይ ስለሚያርፍ እያንዳንዱ ሰው ደግሞ እንደየ አኗኗሩ፣ እንደየተፈጥሮ፣ እንደየእድሉ፣ እንደገጠመኙ፣ እንደየአስተዳደጉ ተጋላጭነቱ ይለያያል። ግን ማናችንም ቢሆን በቂ ዱላ ካረፈብን አእምሯችን
ጉዳትን ያስተናግዳል።
ጉዳትን ማለት እንትን መከላከያ የለንም። እኔ ሁሌ ስለ አእምሮ ህመም ስጠየቅ አሁን ሰዎች ስለ አእምሮ ህመምተኛ እንደዚህ ሲባል እንደዛ የሚባል ነገር እኮ የለም። ማለት የአእምሮ ህመም ያመመው ሰው አለ፣ ላያመው ይችላል አንድ ሰው። ማለት እኔ ነገ የአእምሮ ህመም እንደማያመኝ በምንድን ነው የማውቀው? ማለት የተለየ ለአእምሮ ህመም የተለየ መከላከያ የለንም ማናችንም ብንሆን ማለት ነው። በቂ ጥቃት ደርሶብናል ወይ ነው እንዲነሳብን የሚያደርግ የእያንዳንዱ ሰው ይለያያል። እኩል ነገር እኔ እናንተ ደርሶብን እኩል ምላሽ አንሰጥም። ግን በቂ እስከደረሰ ለአንተ ለልክህ ለእኔም ለልክህ እስከደረሰ ግን ምልክት ማሳየታችን አይቀርም። ስለዚህ እየሆነ ያለው ነገር በግለሰብ ደረጃ ብዙ ሰውን ላይ impact አለው፣ ማለት ብዙ ጉዳት እያደረሰ ነው ያለው። ይሄ ነው ምንም ማለት የሚታይ ነገር ነው። በቀን ውስጥ ከ10 ሰው ብታይ ስድስት ሰባት ሰው ከዚህ ጋር የተያዘ ነገር ይኖረዋል። የሌሎቹ ልምድ ምን እንደሆነ አላውቅም፣ ግን ከዚህ ብዙ የራቀ አይመስለኝም። ልጆች አሁን ልጆች ላይ ያለው የአእምሮ ማለት ልጆች አሁን በጣም አሁን አንድ ወዳጄ ጋር ስናወራ ትምህርት ቤት ውስጥ መደባደብ በዛ ማለት ልጆች እርስ በርስ ምናምን ይደባደባሉ ምናምን ያልለመደ ነገር ነው ብሎ ሲያጫውተኝ ነበር። እና ወዲያው የመጣልኝ አይደለም፣ ወላጅ ነው።
አስተማሪ ነው?
እና እኔም እንደዚሁ ትምህርት ቤት ልጆች ምናምን እንደሚደባደቡ እሰማለሁ ከልጆቼም እንደዚህ። አንድ ቀን ልጄ እንደውም በመሀል እንትን ብሎ መጣ፣ ፈሪ ለግዬ ብሎ መጣ። ምንድን ነው ሰው ልጆች ሲደባደቡ አይቼ
ከአባቱ ተምሮ።
እና ድብድብ እንደዚህ አለ፣ ብዙ ያልተለመደ ነው ማለት አለኝና ወዲያው ግን ያሰብኩት ዙሪያውን ማየት ነው። ማለት ይህ ሁሉ ድብድብ ትምህርት ቤት ውስጥ ካላስተዋልከው መገለጫው ምን እንደሆነ አይታይህም። ግን ብዙ ቦታዎች ላይ መገለጫዎች አሉ። ከዛ ውስጥ ተርፎ እንግዲህ ሕክምና ጋር ይመጣው ትንሽ ነው፣ በጣም ትንሽ ነው፣ በጣም ትንሽ ነው።
የእኛም ልማድ ያው
እንደዛ ነው። በዛ ላይ ብዙ ጊዜ ከሰጠኸው በአንድ ዓመት ውስጥ 60%፣ 70%፣ 80% ደህና ይሆናል። ግን አንድ ዓመት ፋታ መስጠት አለብህ ቢያንስ። ማለት 100 ሰው ዛሬ ቢጎዳ አንድ ዓመት ከሰጠው 70ው 80ው ደህና ይሆናል። ከዛ 15ቱ ምናምን ሕክምና ላይ ያስፈልገው ይችላል። በመሀል ግን 3 ወሩ ላይ ጠብቀህ የሆነ ነገር ካመጣህበት ምንም በቃ ማለት ሲቀጥል ነው የሚቀጥለው። እና ፋታ ማጣቱ በጣም በጣም መሰረታዊ ችግር ነው።
እንደ ግለሰብ አንተ የአእምሮ ጤና ሐኪም መሆን አያድንም አደለ? እንዴት ነው አንተስ ምንድነው ልንኮርጅ ነው አሁን ይህን የምጠይቀህ ደግሞ ከሚያውቀው ሰው ደግሞ ለመኮረጅ ነው። እንዴት ነው manage የምታደርገው?
ችግሩ ምንድን ነው? ደህና ነኝ ወይ ነው ጥያቄው።
በጣም ironic ነው የሚሆነው እንደዛ ካልሆነ።
ደህና ነኝ ወይ ነው የሚለው።
ግን የምትቋቋምበት መንገድ እንደ layman ኦች እንደማይሆን ገምታለሁ።
አዎ፣ መንገዶች አሉት። እንደ ማንኛውም ያው ብዙ ሙያ የራሱ ጥቅምና እዛ ሙያ ውስጥ በመሆን ደግሞ ሊደርሱ የሚችሉ ጉዳቶች አሉ።
አዎ፣ ቅድም የሚጠቀስከው አለ።
አዎ፣ እና እኔ የአእምሮ ህመም የአእምሮ ሐኪም በመሆን ወይም እንደዚህ ስነ ልቦናዊ ነገር የምትሰራ ከሆነ፣ ተቀራራቢ ሆን፣ ለምሳሌ አስተማሪ ብትሆንም እንደዚህ ከሰዎች ስሜት ጋር የሚያገናኝ ስራ አስተማሪነት፣ የአእምሮ እንደዚህ ከአእምሮ ሕክምና ጋር፣ ከስነ ልቦና ማህበራዊ ዘርፍ ሙያ ውስጥ ካለ፣ ፖሊስነት፣ ጥበቃ ስራ፣ እንደዚህ ከሰው ጋር ከሰው ስሜት ጋር የሚያገናኝ ህግ ካለህ ከሰው ስሜት ተርፎ አንተ ውስጥ መግባቱ አይቀርም።
ሕክምና
ስለዚህ እሱ የሚታወቅ risk ስለሆነ ሙያዎቹ እሱን እንትን የሚሉበት መንገድ አላቸው። ባለሟሉ እንዳይጎዳበትና ስራው እንዳይጎዳ ማድረግ ያለ ሕክምናው በጣም አእምሮ ሕክምና፣ ሁሉም ሕክምና እንደዛ አይነት ነገር አለው።
ማስታመሚያ።
ማስታመሚያ ያለው እሱም ማድረግ አለበት ተከታትለ ሲሆን ሲሆን እንትኑ ነው የሚያደርግልህ፣ ማለት ስርዓቱ ነው የሚያደርግልህ። አሁን የጤና ስርዓቱ ምናምን ይሄንን ችግርን ተረድቶ ረፍት በአግባቡ እንድታደርገኝ እንደዚህ እንዲሆን ምናምን ምናምን እያደረገ ያደርጋል። በእኛ ሀገር ስርዓቱ አጋዥ ነው፣
ጥፋቱ
አጋዥ ነው። ስለዚህ ራስህ ማድረግ አለብህ። ራስህ
ምን እያረክ ነው?
ከባድ ነገሮች እኮ አይደለም። አንድ ሰው እንትን ብሎ ሲመጣ እኔ መጥቶ ነው የሚያነጋግረኝ አይደል? ለተቸገረበት ነገር የማነጋግረው ሰው ያስፈልገኛል።
ሌላ የምታነጋግረው
ሌላ የማነጋግረው። ስለዚህ ሌላ ተመሳሳይ ሙያ ያለው፣ በአብዛኛው ደግሞ ከኔ የተሻለ ልምድ፣ እውቀት፣ ገጠመኝ ያላቸው senior ሰዎች አነጋግራለሁ። እንደዚህ ነበር፣ ይሄ ህመምተኛ እንዲህ ተሰማኝ፣ እንዲሆንኩ፣ በዚህ ተናደድኩኝ፣ እንደዚህ አልኩ፣ ለምን ተሰማህ? በበሽተኛው ነው፣ በራስ ነው፣ ቤት ተጣልተህ መተህ ነው፣ መንገድ ላይ መንገዱ እንደዚህ ስለሆነ ነው፣ በምን ምክንያት ነው እንደዚህ የተሰማኝ የሚለውን እሱን አንደኛው ማድረግ ያለብን ነገር እሱ ነው። ከሌላ ሰው፣ ከኛ የተሻለ ሰው ጋር መነጋገር አለብን። ካልሆነ ደግሞ ከኩያ ጋር መነጋገር አለብን። ከኩያ ጋር ማለት እንዳንተ የተመሳሳይ ስራ የሚሰራ ሰው፣ የግድ መበላለጥ ልምድ ምናምን ባይኖርም የእሱንም ያንተንም ሰምቶ እነዚህ እሱን አደርጋለሁ። የተለመደ በሕክምና ከበድ ያለ የተለየ ነገር ካለ ሰብስበህም ታማከ እንደዚህ አይነት ነገር ነበረ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ምን ላድርግ፣ እንዴት ሆነ ምናምን፣ እሱን የግድ ሆን ብለህ ማድረግ አለብህ። ማለት ስርዓቱ ያንን ስለማይደግፍ ማለት ነው። የተዋቀረበት ሕክምና እንደዛ ስላልሆነ ለብዙ ሐኪሞች ሕክምና ላይ ነርሶች ምን በተለይ ነርሶች ያለ ፋታ ነው የሚሰሩት እና በጣም ብዙ ችግር አለ። ይሄ የመድከም የብግነት ችግር ይፈጥራል። እሱ ማድረግ፣ ከዛ ደግሞ በቂ እረፍት መውሰድ ያስፈልጋል። በቂ እረፍት ሲባል ስራዬ ብለህ ማረፍ ማለት ነው። ስራዬ ብለህ ማረፍ ያስፈልጋል እና ለእሱ አቅደህ በዚህ ጊዜ ይሄን እረፍት አደርጋለሁ፣ አንድ ቀን የሚሆን 2 ቀን እንደዚህ እንደዚህ ብሎ ማድረግ አለ። ሌላው ግን ሌላ አይነት ህይወት ያስፈልጋል። ሌላ አይነት ህይወት ማለት ስራ ህክምና ብቻ አይደለም። እኔ ሁሌ የምለው የሰፈር ሰው መሆን ያስፈልጋል። የሰፈር ሰው ማለት ሰፈር ካለ አቀመስከኝ። የሰፈር ሰው መሆን ማለት ጓደኛ፣ አብሮ አደግ፣ ወዳጅ ማለት ምንም ማለት እኔ ሐኪም ነኝ። ሐኪም ሆኖ ሐኪም ቤት ስሆን በቃ አለቀ። ከዛ ውጪ እኔ ምንም ሰፈር ሄጄ ከማንም ሰው ጋር መዋል መቻል አለብኝ።
ሐኪም ብቻ አይደለም።
አዎ፣ ማናችንም እንደዛ ማለት አንተ የምሰራው ስራ ከዚህ ውጪ ከዚህ ስትወጣ በቃ ማለት ከምታቀኘው ቀጥሎ ካለው ሰው ጋር አብረህ መኖር መቻል አለብን። እሱም መፍጠር ይፈልጋልና እኔ እነዚህ ነገሮች ስለማድረግ እስካሁን ደህና ነኝ።
ምንም አትል ነገር።
ምንም አለ ነገሩ ወደፊት ምን እንደሚሆን እናየዋለን።
ጽሁፍ ላይስ ማለቴ እነዚህ ነገሮች ጽሁፍ ላይ ዝም ብሎ ሌላ interest የሚያደርገኝ ነገር ነው። ሁሌ የሚጽፍ የሚደርስ ሰው ለ2 ዓመት ለ3 ዓመት የሆነ ነገር አቅዶ ይጽፋል። ግን እንደዚህ አይነት ቀላል የማይባሉ ሌላ ከግለሰብ ውጭ ያሉ ሁነቶች የሚጽፈውን ነገር ይዘትም style ም ቅርጹን ጭምር ይቀይሩታል ብዬ አስባለሁ። ምን እያደረጉብህ ነው ወይም እያደረጉልህ ነው ጽሁፍ ላይ?
እያደረጉልኝ ያለ ይመስለኛል። ማለት ከዚህም በፊት እንደተነጋገርነው አንደኛ ነፃነትን ሰጥቶኛል። ማለት ስጽፍ ከልቤ ደስ በመጻፌ ደስ ከሚለኝ ነገር ጭንቀት የለብኝም ስጽፍ። ማለት ይሄ ነገር በዚህ መልክ ሆነ፣ ይሄንን ቅርጽ ያዘ፣ ይሄን እንደዚህ ሆነ፣ እሱን አያስፈልግም እያልኩ አይደለም፣ ግን ማለት ሰዎች በሚደርስባቸው የህይወት ውጣ ውረድ ከሰውነት ቅርጽ ወጥተው ቅርጽ አልባ ሆነው መንፈሳቸው፣ ስሜታቸው፣ አስተሳሰባቸው ሰው ፈራርሶ ነው የመጣው አይደል? እሱን ካየ በኋላ form የሚባል ነገር የለም ማለት የተፈጠረ ነው። ለእኔ አሁን ስለ ስነ ጽሁፍ ከሆነ የምናወራው ልንከራከርበት እንችላለን። የሰው ህይወት በቅርጽ የተቀመጠ አይደለም። በ form organized የሆነ አይደለም። በምንም መልክ እንትን ልትለው ማትችል ነው፣ ማለት ልታዋቅረው ማትችል ነው። የራሱ የሆነ መንገድ አለ። ስጽፍ እንደዛ ጽፋለሁ፣ ማለት ምንም ነገር ጽፍና ለምሳሌ ማለት ነው essay ነው ብዬ ማለት ነው ብዬ፣ ምንድነው essay? Essay ምንድነው አማርኛ?
ወግ ይባላል በተለምዶ፣ ግን አንዳንዴ የሆነ ትክክለኛ ትርጉም አየህ ስም ችግር ይፈጥራል የምትለው እዚህ ጋር።
መጣጥፍ ምናምን። ላይሆን ይችላል። እዚህ ጋር ነው exactly። አሁን እና ጦማር እና ሰውን ግራ እያጋባ ነው። ብቻ እንደዚህ እጽፈውና አሪፍ ሀሳብ ነው ምናምን እተወውና እሱን ደግሞ conversation አድርጌ አንደኛው fiction chapter ውስጥ ላስገባው እችላለሁ። ምንም ችግር የለብኝም እንደዛ ለማለት። ግን ከዚህ ያገኘሁት ይመስለኛል። ማለት ሰው አንድ ነገር ብሎ ሌላ ነገር ሲል፣ ከዛ ሲመጣ ከእንደገና ሲለውጠው ምናምን ሲለው ኑሯችን እሱ ነው የምታየው ነገር ነው። እና በጣም ብዙ እድልን ፈጥሮልኛል። የምጠነቀቀው ነገር ምንድን ነው? ያንን እንዳለ አላመጣም። በምጽፈው ነገር ውስጥ ምናምን አሁን ለምሳሌ በደንብ ካየው የኔ ጽሁፎች ስለ አእምሮ ህመም ምናምን የላቸው። በግርድፉ መጣበታለሁ እንጂ Setting እንደዚያ ሰውየው እንደዚህ ታሞ እንደዚህ ብሎ እንደዚህ አልሄድም እንደዛ ማለት።
ወይም setting ኡ ምናምን። ገባኝ።
ምክንያቱም በሱ ብዙ እንማራለን ብዬ አላምንም። የእያንዳንዱ ህይወት የራሱ ስለሆነ የሰዎች ህይወት ማለት ነው። ስለዚህ በጣም ብዙ በጎ ነገሮችን አምጥቶልኛል። የምቸገረው ከዛ ውጭ ሆኜ ከሰዎች ጋር ስነጋገር ለመግባባት ይቸግረኛል። አሁን ለምሳሌ አንድ ጊዜ የተጠየቁት ጥያቄ ከትልቅ የስነ ጽሁፍ ሰዎች ጋር ስንወያይ ጽሁፍህ ገጸ ባህሪዎቹና ደራሲው ይመጣሉ፣ ይጋጫሉ። ማለት በመሀል ትገባና ራስህ ትለዋለህ፣ ደራሲውን በደንብ ታየዋለህ፣ ሀሳቡን ሲመታው በተለይ አለመኖር ላይ እንደዛ አይነት ነገር አለ።
አዎ፣ በተወሰነ መልኩ እኔም አንስቼ
አዴቭም አንስተብኛል። አዎ። እና አሁን እንደዚህ አይነት ነገሮች ሲመጡ እንትን አይለኝም። አሁን እንደ ብዙ ልምድ እንደሌለው ደራሲ ምናምን አያሳስበኝ፣ አያስደነግጠኝም። ምክንያቱም የማስበው ምንድን ነው፣ እኔ አሁንም character ኦቹን ምናምን እንደዚህ የማየው ገጸ ባህሪያቱን ሀሳቡ ሁሉም የኔ አእምሮ ቁራጮች ናቸው። እና በጻፍኩበት ጊዜ የተሰማኝ ስሜት ያሰብኩት ነገር ላይ ነው የሚወሰነው። ስለዚህ ገጸ ባህሪ ሆኖ ሲወጣ ገጸ ባህሪ ሆነው የሚወጡት ነገሮች እኔ ራሴ ያልደረስኩባቸው፣ ያላወቅኩት፣ አእምሮዬ ውስጥ ያለ ያልገባኝ ሀሳብ ነው ለእኔ የሚታየኝ እሱ ነው። ያልተረዳሁት ያልገባኝ ሀሳብ ነው። እና አንዳንዴ አሁን አይተነው dialogue ይበዛዋል አይደለ? Dialogue የሚበዛው ሀሳቡ እስኪገባኝ ድረስ ይመስለኛል። ሀሳቡ እስኪገባኝ ድረስ አደመዋለሁ። ዝም ብዬ ቀጣ እንደዚህ ቢሆን እንደዚህ ቢሆን እንደዚህ ቢሆን እንደዚህ ቢሆን conversation ይሆናል እሱ። ከዛ ሲገባኝ እወጣና ጽፈዋለሁ እንደገና። በኋላ መጽሐፉ ላይ ሆኖ ሲመጣ አብሮ conversation ኑ አለ። ከዛ ከእንደገና ማብራሪያ ይመስላል። ይገባኛል ማለት ከስነ ጽሁፍ አንጻር እንትኑ ማለት ቢወጣ በኋላ ደግሞ ሳሳለሁ ለማውጣት ምን ችግር አለው? ሰው ቢያነበው ደጋግሞ ቢያነበው እወደዋለሁ ብዬ እተወዋለሁ።
ትወደዋለህ።
ይሄ ሁሉ ግን ከዛ የመጣ ይመስለኛል። ራሴን እንደ ጸሐፊ እንዳላየው አድርጎኛል። እንደ witness ነው የማየው፣ ብዙ ጊዜ እንደ ምስክር ነው ራሴን የማየው እንጂ እንደ ጸሐፊ አለው፣ በጣም ተጽዕኖ አለው።
የሙያም ተጽዕኖ አለው።
እንደ ምስክር ነው የማየው እንጂ እንደ እንትን አላየውም።
ስለዚህ ቀጣይ ጽሁፍህ መቼ ሊወጣ ይችላል?
አዎ።
የማታመልጠው ጥያቄ ነው።
የማላመልጠው ጥያቄ ነው። መቼ የሚወጣው ቅድም መጀመሪያ ላይ እንዳልኩ ጊዜውም ጠፋ ዘመኑም ከፋ በሚለው መሰረት ሁለት ነገር ነው። አንድ ባለፈ ያልነው አለመማር የሚለው አለ። እሱ በተወሰነ ደረጃ እያለቀ ያለ ይመስለኛል። ትንሽ መጻፍ ይፈልጋል። ግን በመሀል ይሄ በቃ የሀገራችን ነገር እንትን እያለ ሲመጣ ሌላ መጽሐፍ ጀመርኩ።
Exactly፣ ቅድም እንዳልኩ ማለት ነው።
አዎ፣ ሌላ መጽሐፍ ጀመርኩ፣ ምን ይበጀን የሚል።
Okay, interesting።
እና እሱን አሁን እሱን ጨርሼ ላውጣው አላውጣው እያልኩ ነው።
ጨርሰዋል already?
ያዋጣኛል አያዋጣኝም ማውጣቱ እያልኩኝ።
ምን የእናቴ ልጅ ለመሆን ነው ወይስ
የግዬ ልጅ?
ከባድ ነው እሱ።
ፈሪ ለግዬ
እኮ።
እኮ እሱ ከባድ ነው። እና እሱን እዛ ውስጥ ነው ያለሁት እና አልወሰንኩም።
አልወሰንክም?
እንግዲህ አንዳንዴ
ይህ ምንድን ነው sneak peek የሚባለውን ነገርም በዛ ውስጥ አለሽ።
አንዳንድ ጊዜ አሁን ብዙ ያነሳናቸው ነገሮች አሁን እዛ ላይ አሉ። በጣም በጣም ብዙ ነገሮች እና ምንድን ነው okay እነዚህ ችግሮች አሉ። ችግር ካለ አስቸጋሪዎቹ እነማን ናቸው ብዬ ተንትኛለሁ። መንግስት፣ ህዝብ፣ የተማሩት፣ ሌሎች ብዬ አስቸጋሪዎቹ ማን ናቸው የሚል እንደዚህ ያለ። መጀመሪያ ግን ችግሩ ነው። ችግሩ ይሄ ነው፣ ይሄ ነው፣ ይሄ ነው እንደዚህ የሚለው፣ አስቸጋሪዎቹ እነዚህ እነዚህ ናቸው የሚል ነው። ቀጥሎ ያለው ግን ይሄ ከሆነ አስቸጋሪዎቹንና ችግሩን ይዞ በምን መልክ ቢኬድበት የተሻለ ሁኔታ ውስጥ መግባት እንችላለን የሚሉ ሀሳቦችን አንስቶ እንግዲህ ሰዎች እንዲያስቡትና እንዲያነቡት ለማድረግ ነው። ሀሳቡ በጣም ጥሩ ነው፣ ወድጄዋለሁ። ስጽፈውም ደስ ይለኝ፣ በጻፍኩትም ደስ ብሎኛል።
Of course.
ደግሜ ሳነበው እኔ ሁሌ እንትን አልፈልግም። እኔ አሁን አድናቂ አልፈልግም። በራሴ ነው የምደነቀው። በዚህ አልኩ ምንም አይመስለኝም። የመጨረሻ ምንም ምንም ነው የማይመስለኝ።
ይመችህ ምናምን ትላለህ ራስህን።
እና ሳነበው ጥሩ ነው እንደዛ። አሁን አሁን ሳየው ነገሩ በጣም እየከረረ ሲመጣ ብዙ አሳሳቢ ላይሆን ይችላል ነገሩ።
ችግሩ ሲከር።
ችግሩ ሲከር እኔ የጻፍኩት ነገር ብዙም ችግር ላይሆን ይችላል።
ግን ደግሞ ከዘገየ ደግሞ untimely
ከዘገየ ደግሞ ላይወጣ ይችላል፣ ማለት ላያስፈልግ ይችላል። ግን በሌላ አንጻር ሳየው on a serious note ማለት ትክክለኛው የማንበቢያ ጊዜ መቼ ነው?
ክረምት በተለይ ብታይ።
እኮ ክረምቱ ረዘመ። አሁን እኛ ሀገር ክረምቱም ረዘመ።
አንድ 7 ወር ሆነ አይደለ?
7 ወር ሆነ።
አይ ነው። ግን አሁን ምንድን ነው?
አጠቃላይ ሁኔታውም ክረምት ሆነ እና ድባቡም ክረምት ሆነ እና በዚህ ጊዜ አንዳንድ ቅድም ያልከው ነው፣ አንድ ግለሰብ ምን ማድረግ ይችላል ብለህ ያነሳው ጥያቄ እና በእሱ አይን አየውና እኔ ማድረግ የምችለው ይሄ ከሆነ ምን አለ ባረገው ምናምን ብዬ አስባለሁ።
ድባቡም ክረምት
በሌላ ወገን ሳስበው ደግሞ ብዙ ችግሩ ይገዝፍብኝና
ያንስባል መፍትሄ።
እንትን ይሆንብኛል። አዎ፣ ማለት የሰውን ሁኔታና ችግር ያልተረዳው መስሎ ይሰማኛል። በዚህ በሁለቱ መሀል እዋልላለሁ ብዙ። ለዛ ነው አሁን ጽሁፎች ላይ ምናምን አሁን እንደዚህ interview ምናምን በጣም ቀንሻለሁኝ።
አስተውያለሁ።
በጣም ቀንሻለሁኝ እና አንደኛው reason አለመኖሬ ምናምን እንዳለው፣ ሁለተኛው ዋናው ግን ችግሩ በዛ፣ የምንለው ይዘን የምንቀርበው ነገር ለሰው የምናመጣለት ነገር አነሰ፣ ጠፋ።
በጣም በአጠቃላይ እኮ አሁን የሁሉም ሰው እንትን ትግል ሆኗል ይሄ ነገር።
አዎ፣ እና በጣም አስቸጋሪ ሁኔታ ውስጥ ነው ያለ ነው እና ማለት ተጽፎ ሰው ቢያነበው ምናምን ጥሩ ነው፣ ግን ባይነበብ፣ ይህ ጽሁፍ ባይነበብ ብዙ የሚያጎድል አይደለም የሚል ደግሞ እንትን አለኝ እና እንግዲህ እሱ የውስጥ የውስጥ ትግል ነው።
ምን ያጎድላል? ለእኛ ግን ለመፍረድ እድል ብትሰጠን ጥሩ አይደለ?
በግል አስነበዋለሁ።
እኛ ያልኩት በጣም I would love to በጣም It's going to be an honor.
እኛ የምትለው እኛም እንደምትለው እንደ ማንኛውም ኢትዮጵያዊ ኢትዮጵያን ሕዝብ ወክለህ ነው።
አዎ፣ ህዝቡን ወክዬ ነው። እውነት ለመናገር በጣም ይሄ በጣም የምትነበብ ጸሐፊ ነህ፣ ምንም ጥያቄ የለውም። በሚነበበው በሚታተመውም ቁጥርም ሰውን በሚነጋገርበት መጠን እና ሰው እኛ በድፍረት ልታስብል የምትችል ጸሐፊ ነህ። ብዙ ሰው ያነባቸዋል የምጽፈውን ነገር። So ከዛም አንጻር እኛ ማለት ይችላሉ በድፍረት።
ልክ ነው። እሺ፣ አመሰግናለሁ።
So ይወጣል ክረምት።
ክረምት አሁን ክረምት ቅርቧል፣ እናውጣው።
አሁን ሚያዝያ ላይ ነው ያለ ነው።
ክረምት ይውጣ።
አዎ፣ ብዙ ጊዜ በጣም ይነበባል እኮ ክረምት።
ምን ይለናል?
አዎ፣ በዛ ላይ ምን ይበጀን ነው።
ቃል አልገባም፣ ግን ምን ይበጀን ነው? በቆሎና ጋቢ ነው አሁን ለክረምት የሚበጅ። በቆሎን ይዘህ ጋቢን ለብሰህ መጽሐፍ ነው።
ከዛ መጽሐፍ ማንበብ። አዎ። በጣም ምልህ ደግሞ ድጋሚ እንዳልኩ ደጋግመህ እዚህ ወንበር ላይ ብትመጣ ደስ የሚለኝ ሰው ነህ። በዚህ መጽሐፍ ምክንያት ብትመጣ ደግሞ ደስ ይለኛል።
እሞክራለሁ።
አዎ፣ እንደ ቃል ኪዳን አልያዝነውም አንተ ስላልክ ማለት ነው። ወደ መጨረሻ ጥያቄ ይመራኛል። መርሳት የሚባል ነገር በችግር፣ በሰቆቃ፣ በ trauma ውስጥ ሰው በተለይ እኛ layman ሰዎች ብዙ ጊዜ የምናነሳው ጉዳይ ነው። ግድ የለም እርሳው፣ መርሳት ነው የሚሻለው ወዘተ ወዘተ ማለት ነው። እና ብዙም ሰው ደግሞ ለመርሳት የደረሱበትን ወይም የተጎዳበትን ነገር ለመርሳት ይሞክራል። ጥሩ መንገድ ነው?
አይደለም፣ አይደለም፣ ግን እንትን ነው፣ መከላከያ ነው። ቅድም ማዳፈን ያለው አንደኛው መንገድ ይኸው ነው ማለት በግለሰብ ደረጃ እሳቱ በጣም እንዳያቃጥልህ አድርገህ፣ ምክንያቱም በነካው ቁጥር ሊያቃጥል ሊለበልብ ነው።
ይሄው ነው።
ስለዚህ አእምሯችን ከሚያደርጋቸው አንድ ነገር መርሳት ማለት ትልቅ የአእምሮ አቅም ነው። በአጠቃላይ ማለት ከጉዳትም ውጭ ብናየው አሁን የምንነጋገረው ሞትን ስለረሳን ነው፣ ማለት እንደምንሞት ስለረሳን ነው። ብዙ ነገር እየረሳን ነው የምንኖረው ስንኖር እና ወደዛ ይሄ የተፈጥሮ ነው። ስለዚህ በጣም ከባድ ነገር ሲሆንና ምንም ማድረግ የማንችለው ነገር ሲሆን እንረሳና እንገፋዋለን። ስለዚህ አንዳንዱ አሁን ይሄ ሁሉ ነገር እየሆነ ማለት ነው፣ እኔ አልወጣም ግን ከምሰማው አሁን አርብ ቅዳሜ ምናምን ብትወጣ ማለት ሰዎች ይዝናናሉ በጣም እና የተደሰቱ ነው ማለት አይደለም። ያ ማለት ሰዎች አይደሰቱም እያልኩ አይደለም። ምንም ላይመስላቸው የሚችሉ ሰዎች እንዳሉ ሆኖ ለአብዛኛው ሰው ግን አንዱ መንገድ እሱ ነው። ማለት ይሄን ሁሉ እያየው እንዴት አድርጌ ማለት እሱን እያሰብኩ ተሳቅቄ መሞቴ ነው አይደለ? ስለዚህ አእምሯችን እንትን ይፈጥርልናል። ማለት ምንድን ነው፣ camouflage ነው የሚባለው። ይሄ እንደ ወታደር የማይታይ አይነት ነገር ይከለል ያደርግልናል እና በዛ ውስጥ እናልፋለን።
ይከለላል ነገር
አሁን ለምሳሌ እንዳለ ድርግም አድርጎ መርሳት አለ። ለምሳሌ ጉዳት የደረሰባቸው ሰዎች ሱሰኛ ይሆናሉ እንላለን። አልኮል ይጠጣሉ። ለምን ብለን መጠየቅ አለብን። አሁን ችግሩ አልኮሉ ይመስለናል። አልኮሉን ብታቆመው ያ ሊሸፈን ያልቻለው ህመም ከፊት ለፊት መጥቶ መኖር ስለሚያቅት ነው ሰዎች ወደዛ የሚሄዱ። ስለዚህ ያኛውን ሳታስተካክል አልኮሉን ብቻ ማቆም አትችልም። ለምሳሌ አንዳንድ ምሳሌዎችን ብቻ እያነሳኝ ነው። በተለያየ መንገድ እንረሳለን። በተለያየ መንገድ ከባድ ፊት ለፊት አሁን ልናስተናግደው የማንችል ችግር ሲገጥመን ያለን አንዱ አማራጭ እስኪ ይሄን ነገር ወደኋላ
ተወት ላድርገው
ተወት ላድርገው የሚል ነው። ትልቅ የአእምሮ አቅም ነው። በጉዳት ጊዜ ግን በጣም ዋናው ችግር ይሆናል። ምክንያቱም የደረሰበትን ነገር ሰው ማስታወስ እስከሚቸግረው ድረስ ይረሳል። አሁን ምክንያቱም ስራዬ ብሎ የሚረሳው ነገር አይደለም። የአእምሯችን አወቃቀር አንዳንዴ ለራሳችንም የማይታወቅ ይሆናል። እዛ ውስጥ ገብቶ ይቀራል። ቅድም በጽሁፉም ሳነሳው ነበር። አንዳንድ ሀሳቡ ሳይገባኝ ስቀር ነው አንዳንዱ ነገር conversation ኑ የሚበዛው ብለው ካላወቅኩት እስክደርስበት ድረስ ብዙ ነገር ማለፍ አለብኝ እና በማይታወቅ መንገድ ሰዎች ይረሳሉ። እና መርሳት አንዱ ዋና መሰረታዊ የሆነ ለዕለቱ ለመኖር ብለን የምናደርገው፣ ምክንያቱም የፈለገ ጉዳት ቢደርስብህ፣ የፈለገ በሚሆን ነገር ብታዘን፣ ነገ ተነስተህ መሄድ፣ መስራት፣ መኖር ግዴታ ነው። ከሱ ውጭ መሆን አይቻልም። እሱን ለማድረግ የተወሰነውን ነገር አቆይተህ ትሄዳለህ። ለዛ ነው አሁን ሀዘን የደረሰባቸው ሰዎች፣ የደረሰብን ሁላችን ሰዎች የሞተን ሰው አንረሳም አንረሳም። ግን በማግስቱ ተነስተን በትኩስ ለቅሶ እንኳን
ህይወት ይቀጥላል።
ቁጭ ብለን ሰዎች እያስተናገድን፣ ለሚመጡ ሰዎች የሚበሉት እያሳሰበን ምናምን እያለን መኖር እንቀጥላለን። ለጊዜው እንትን አድርገን በምናወራበት ጊዜ ሁሉም ሰው ሀዘን ደርሶበታል። ሁላችንም የሀዘን ልምድ አለን። ከሞተው ሰው ጋር የማይገናኝ ነገር ውስጥ ገብተን ለአንድ ሰዓትም ለ2 ሰዓትም ትላንት ሞቶ ዛሬ ሰውየው ትዝ ሳይለን የሚቀርባቸው አጋጣሚዎች ይኖራሉ። ከዛ ግን እናስታውሳለን። ይቆያል፣ ሁሌ በሀሳባችን አለ። ከዛ የሆነ ቀን ያላስታወስነው ቀን ትዝ ሲለን መጸጸት እንጀምራለን። እንዴት ረሳሁት እንላለን። ግን አንረሳም፣ ሁል ጊዜ አለ። ግን ለመኖር ስንል የምንገደድበት የአእምሮ ግዴታ ደግሞ አንዱ እሱ ነው። ስለዚህ ከባድ ነገር ሲደርስና አሁን ግን ልትፈታው ካልቻልክ ታስቀምጠዋለህ፣ ፋይል ታደርገዋለህ። ፋይል ማድረግ ነው። ይወጣል የሆነ ጊዜ በተለያየ መንገድ።
ዶሴ ነው።
ዶሴ ነው።
Nice። ጥያቄዎችን ጨርሻለሁ። በጣም አመሰግናለሁ። ዶክተር ዳዊት ወንድማገኝ የደጃፍ ፖድካስቴ የመጀመሪያው ድጋሚ መጣ እንግዳ የሆነ፣ ለነበረን ቆይታ በጣም አመሰግናለሁ። በጣም ደስ ብሎኛል። ሁሌም ከአንተ ጋር ማውራት መጫወት በጣም ደስ ይላል። ስለነበረን ቆይታ በጣም አመሰግናለሁ። በምን ይበጀን ድርሰትህ እንደምንገናኝ በጣም ተስፋ አደርጋለሁ። ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። አመሰግናለሁ። ሁልጊዜም እኔም ከአንተ ጋር መጫወት በጣም ደስ ይለኛል።
አሁን በጣም ደስ የሚለኝ ይሄው ንግግር ምንም እየተቀረጸም ባይሆን የምናደርገው ስለሆነ ነው።
አይ ነው፣ ራሱ ነው የሚቀጥለው።
የሚቀጥል ስለሆነ በጣም በጣም ጥሩ ነገር ነው። እና እንትንም የፖድካስትህም ደጃፍ ባለው ቅድምም ስለነበር ቆይቶ ማየቴ ደስ ብሎኛል። ማለት ብዙ የሚመጡ ሰዎችን እከታተላለሁ። የሚናገሯቸው ነገሮች ቁም ነገሮች ናቸው። ቁጣም ሊያስነሱ የሚችሉ ነገሮች ናቸው። እንደዛ ሆኖ ግን በዚህ
አንዳንዴ ለግዬ ምናምን የሚሆነው አይደሉም።
አይደሉም። አስቸጋሪ አስቸጋሪ በሆነ ጊዜ ውስጥ የራስን ቦታ ይዞ ማቆየትና በዛ ውስጥ እየታገሉ መቆየት በጣም የሚያስመሰግን ነው።
Thank you, thank you። እግዚአብሔር ያክብርልኝ።
አሜን አሜን።
Thank you።